ይስጥልን፣ እንደምናላችሁ። ከፋና ሚዲያ ኮርፖሬሽን ፋና ፖድካስት የእንግዳ ሰዓታችን ላይ ደርሰናል። እንግዲህ ለወትሮ እንዲህ ስል ስቱዲዮ ነበር የምሆነው። ዛሬ ግን ወጣ ብያለሁ ከስቱዲዮ። ምንድነው ጉዳዩ ካላችሁኝ እዚህ ጋር ያለው ስዕል ነው ብዙ ነገር የያዘው። በዚህ መነሻነት ወደምነግራችሁ ወይ ወደ በኋላ ወደምናብራራው ጉዳይ እናመራለን። እንግዲህ ይህ ስዕል እንደምታዩት መኪና ነው። ሰዎችን ከላይ ጭኗል። ደግሞ ድልድይ ይታያል። በጣም በምንወዳቸው በምናደንቃቸው ሰዓሊ ለማ ጉያ የተሰራ ነው። ደግሞ የሰዎቹም ስጦታ የሰጡት ሰዎችም ስም የሰፈረበት ነው። ይህንን መኪና ማን ነበረ ሲያሽከረክረው የነበረው? ከዚህ ባለፈ ቦታው ሴት ነው። በዚህ መነሻነት የት ተደረሰ? ይሄ ምስልስ እዚህ ለምን ተቀመጠ? ለምን ተሰቀለ? የሚለውን መነሻ አድርገን ብዙን ልንጨዋወት ወደ አንድ ቦታ ልወስዳችሁ ነው። አብራችሁ እንድትሆኑ ጋብዛችኋለሁ። ከካሜራ ባለሙያዎች እንዲሁም ከዳይሬክተሮች ጋር በመሆን ሳራ መኮንን አብሬያችሁ ቆያለሁ። ተከተሉ። እንግዲህ እንዳልኳችሁ ቀደም ብዬ ከነበርኩበት ቦታ እዚህ ተገኝቻለሁ። ቀደም ብለን ያየነው መኪና አለ። ቀደም ብለን ያየነው ድልድይ አለ። ቦታው የት ነው? መኪናውንስ ማን ነው የሚያሽከረክር የነበረው? ለምንስ እዛ ተቀመጠ? የሚለውን ታሪክ ይዘን ስለሳቸው ልንሰማ ልናገኛቸው ልንሄድ ነው ብያችሁ ነበረ። ቢሮአቸው ደርሻለሁ። ቢሮአቸው እንግባና ደግሞ ይህንን ታሪክና ሌሎች ሀሳቦችን እንሰማለን። አሁንም አብራችሁን ሁኑ፣ ተከተሉ። በጣም አመሰግናለሁ። እንደምን አሉ አቶ ገምሹ፣ እንዴት ኖት? ብዙዎች እንግዲህ እንዲህ ሲመለከቱት ያውቆታል ብዬ አስባለሁ። ቁጭ በሉ ባኮትን። ቀደም ብዬ መኪናዋን አሳየኋቸው። ወደ ሆቴል ሄድኩና ይችን መኪና ማን ነው ሲያሽከረክራት የነበረው? ለምንስ እዚህ ተቀመጠች? ታሪካዊ መኪና ናት። ይችን ታሪካዊ መኪና ማን ነው ይዟት የነበረው? የማን ናት የሚለውን ነግራችኋለሁ ብዬ እያጓጓቸው ነው እዚህ የደረስኩት። እንግዲህ ሲያዩት ብዙዎች ያውቁታል ብዬ አስባለሁኝ። ስለተገናኘን በጣም ደስ ብሎኛል።
እኔም ያው በዚህ አጋጣሚ አንቺ መጥተሽ በዚህ ላይ ለማውራታችን በጣም ደስ ብሎኛል።
የጧት ሰው እንደሆነ አውቃለሁኝና በጧት ነው እዚህ የሚገኙት። ስራ ካለ ግን ቢሮ ከሚገኙበት ጊዜ በላይ ስራ የሚሰራባቸው አፓርትመንቱ ጋር፣ ሌሎች ህንፃዎች ጋር፣ የመንገድ ስራው ጋር እንዲህ እንዲህ መገኘት ነው የሚቀናውት። ግን እንዲያው ቢሮ ተገኘን ካልኩ ዘንዳ ቢሮ በጣም ነው የሚያምረው።
Thank you።
ምንድን ነው እንደዚህ አረንጓዴ በአረንጓዴ በደንብ አረንጓዴ አሻራው የሚታይበት ይመስለኛል። ቅድምም እያልን ነበር። ይወዳሉ አትክልት እንዴ?
Yeah፣ እንግዲህ አትክልት እኮ ያው ህይወት አለው እና እንደ ሰው አትክልት መንከባከብ እንደገና ተፈጥሮን ደግሞ ማድነቅ ደስ ይለኛል።
ለዚህ ነው ይላሉ።
አዎ።
ወደ ተፈጥሮ ወደሚታይበት እንዲህ
አዎ፣ በብዛት አንደኛ ስራችንም ያው ተፈጥሮ ቦታ ላይ ነው። More ደግሞ environmental ንም ደግሞ የመጠበቅ ግዴታ አለብን እንደ contractor profession ኣችን እዛ አካባቢ ላይ ስለሆነ ማለት ነው። መንገዶች ሲወጡ ብዙ አይነት ነገሮችን ቆርጦ ነው የሚያልፉት። በተቻለ መጠን እነዛን protection ኦች ሰርተ እንደገና environment ን ጠብቆ ማለፍ ግዴታ ስላለብን ያ hobby ያለብንና አረንጓዴ እንወዳለን።
ደስ ይላል። ስለዚህ ከልጅነት የጀመረ ትውውቅ ነው የሚሆነው። ወደ እሱ እንመለሳለን። የጧት ሰው ነዎት? በማለዳ መነሳት መንቀሳቀስ፣ ደግሞ ምን ምን እየተከናወነ ነው የሚለውን የተለያየ ቦታ ሄዶ ማየት፣ መጎብኘት፣ መከታተል ይወዳሉ?
አዎ በጣም። እንግዲህ እኛ ትውልዳችን ላይ ስንነሳ የገበሬ ቤተሰብ ልጆች ነን። ያው እዚህ ውስጥ እንግዲህ ገበሬ በደንብ ካወቀ ገበሬ የጠዋት ሰው ነው።
እናውቃለን።
አዎ፣ በጠዋት ይነሳና ብዙ ንብረቱን፣ ዙሪያውን፣ በረቱን፣ ምኑን ያህል። በዛም ደግሞ አባቶቻችን በጠዋት 11 ሰዓት ከተኛን ያው ይቆጣሉ፣ ይቀጡናል። በጠዋት መነሳት አለበት ነው የሚባለው እና ለዚህ የጠዋት hobby በዛው ቀረብን ማለት ነው።
በዛው ቀረ። ስለዚህ ቢሮ ከመግባቶት የወረቀት ስራውን ከመጀመሪያው በፊት ሄደው እየተሰሩ ያሉ ስራዎችን ያያሉ፣ ይመለከታሉ። አሁን እንኳን ከኔ ጋር ቀጠሮ አለዎት፣ ያው በጠዋት ነው የተገናኘ ነው። በጠዋት ሄደው ያንን አይቼ ልመለስ ብለው አንድ 10 ደቂቃ ይፈቀድልኛል ብለው ደርሰው መጥተዋል።
Of course፣ እንግዲህ ምንድነው construction ማንኛውም ስራ progressing ነው የሚታየው እና ወረቀት ላይ የሚመጡ ነገሮች፣ ቢሮ የሚመጡ ነገሮች፣ ብዙ ተጨማምረው የሚመጡ ነገሮች አሉ፣ ሪፖርቶች ሲቀርቡ። Physically ግን site ኡ ላይ ሂደሽ ስታዩ በወረቀት ላይ የመጣና site ላይ ያለው ትክክል መሆኑን ትገነዘቢያለሽ። Evaluate ማድረግ ካለብሽ ደግሞ እዛው ላይ comment አድርገሽ ስራዎቹ መንገድ እንዲይዙ ማድረግ ስለሚያስፈልግ የግድ ይላል ማለት ነው። Site ን ካላየ ያው ዝም ብሎ አየር ላይ ያለው ሪፖርት ነው የምትቀበዩ ማለት ነው። End of the day ወደ ተግባሩ ሲሄድ አፈጻጸሙ achievement ኡ ላይ ደግሞ ሲደርስ ያው ወረቀት ላይ ያለውና site ላይ ያለ ስለሚለያይ site ን መጎብኘት የግድ ይላል ማለት ነው።
አይ ጥሩ ልማድ ነው። እንዲያው ጠዋት ላይ ባትቀሰቀሱን ለምንል ለአንዳንዶቻችን የጠዋት ሰው መሆን በጣም ጠቃሚ እንደሆነ እያየን ነው። ቀደም ብዬ የሆቴል ሄጄ ነበረ፣ ተመልካቾችም እየተመለከቱ ነበር። ሆቴል ላይ ያው እርሶም ስለሚያውቁት ስዕል አለ፣ የሲኖ ስዕል፣ ድልድይም እንዲሁ ይታያል። እና እንዲያው ማን ይሆን ይሄንን የሚያሽከረክረው፣ ለምን እዚህ ተቀመጠ የሚለው በጣም ምንፈልገው መስማት የምንፈልገው ታሪክ ነው እያልኳቸው ነበር። ስለዚህ ያንን መኪና እርስዎ ነበሩ ሲያሽከረክሩት የነበሩት፣ ለምን ይሆን እዛ የተቀመጠው የሚለውን ብናውቅ ደስ ይለኛል። ወደ ፍንጭዋን መልሶት ወይስ የት ነበረ ቦታ?
Well, ሲኖ ሳይሆን ኤነትሬ ይባላል። ሲኖማ ተሻሽሎ ተሻሽሎ የመጣ ነው እና እነኚህ መኪኖች ሀገራችን ካቀኑ የጣይላንድ ምርቶች ናቸውና ፊያት ኤነትሬ ነው የሚባሉት።
ተሻሽሎ የመጣ
እነዚህ መኪኖች እንግዲህ ብዙ መንገድ እንደዚህ ሳይሳለጥ፣ ብዙ ሳይቀና፣ ብዙ ውጣ ውረድ ውስጥ የሰሩ መኪኖች ናቸው። እንደ company ደግሞ የእኛ ስኬት ነው ብለን ነው የምንወስደው። እንደ እኔ የራሴ ስኬት ነው ብዬ ነው የምወስደው። ምክንያቱም የመጀመሪያ ሀብቴ ነው። እዛ ላይም እኔም አሽከርክሬያለሁ፣ ቤተሰቦቼም ወንድሞቼም አሽከርክረዋል። Company ው ራሱ ሲመሰረት በአንድ ኤነትሬ ነው ፊንጫ ፏፏቴ ትራንስፖርት የሚል የተቋቋመና የደርግ already መውደቅ አካባቢ ላይ አንድ አመት ምናምን ሲቀር የዚህ ኢኮኖሚ ቅይጥ ኢኮኖሚ ሲታወጅ ከዛ ልክ ኢህአዴግ ሲገባ በስድስተኛ ወሩ በሰባተኛ ወሩ ነው እቺ ኤነትሬ በጋራ ገዛ ነው። ስለዚህ የምወዳት ንብረቴ ነች፣ ከምንም በላይ የሚያት ንብረቴ ነች ማለት ነው። ሙዚየም ያስቀመጥ ነው ለዚህ ነው።
ምን ይሰማዎታል ሲመላለሱ ሲያዩዋት ምንድን ነው የሚሰማዎት?
ያው እንዳየሽው እንግዲህ ድልድይ ላይ ነው ቆመችው እና ይሄ ባሮ ነው ጋምቤላ። ብዙ ኮንትራት ሳንወስድ ሰዎች ጋር እንደዚሁ በኪራይ ወስዶን የሰራንባቸው ቦታዎች ነበሩ ያኔና ይሄን ወደ ኋላ ሳስታውሳት ያለምንባቸው ውጣ ውረዶች ለማየት ያስገድደናል ማለት ነው። ሰው ደግሞ ከየት ተነስቶ የት መድረስ እንደሚችል የሚያመላክት ነው። ስለዚህ ይህን ንብረት ካሉን ዛሬ ካሉን ሀብት በላይ ቦታ እንሰጠዋለን ለማለት ፈልጌ ነው።
እውነት ነው፣ ታሪካዊ ነው። መነሻን አለመዘንጋት ጥሩ ነው። ዛሬ ምንም ቦታ ላይ ልንሆን እንችላለን፣ ግን የተነሳ ነው በዚህ ነው ብሎ ደግሞ ስናየው ይመስለኛል ከትዕቢትም ከዚህ ወጣ ካለው ነገር መለስ የሚያደርግ ይመስለኛል። የቀደመው ነገር የሚያስታውስ ነው የሚሆነውና ብዙ ሰው ይጠይቃል ብዬ አስባለሁ ወደ ሆቴሉ ሲሄድ ምንድን ነው ብሎ፣ እና የኔም የመጀመሪያው ጥያቄ ያ ስለነበረ ነው። ይሄኛው መኪና የተያዘው ከኑግ ሽያጩ በፊት ነው ወይስ?
እሱ በኋላ ብዙ ታሪኮች አሉ። ኑግ ሽያጭ ገና ተማሪ ሆነን ነው። ተማሪ ሆነን ነው ስንነግድ የነበረው። እሱ ያው በደርግ አካባቢ ላይ ገና 16 ዓመት እድሜ ላይ ሆነን ነው እንደዚህ አይነት ነገር የጀመርነው። ምክንያቱም እሱ ልምድ የወሰድነው ከየት ነው? አንድ ዘመዳችን ነበረና ፍንጫ ከተማ ነው እና እዛ ቁጭ ብለን ትምህርት ቤት ስንማር ያው ማታ ማታ ኑግ አምጥቶ ሲሸጡ ኩንታሉን የሚጭኑ ሰዎች ደግሞ ይሰፉ ነበረ በመዋጥ ማለት ነው። እና እኛ እዛው dorm ተከራይተን እሱ ሰርቪሱ ስለምንኖር ሰፍቶ ገንዘብ የሚወስዱ ሰዎች ይናፍቁን ነበረ። እንዴት ይህን ብር እንዴት እኛ ሰፍተን ለምን አናገኝ ብለን እናስብ ነበር። እና ከዛ
ምን ያህል ነበር የሚከፈለው ብር?
25 ሳንቲም።
25 ሳንቲም። እሺ።
ከዛ በኋላ ምንድን ነው ያደረግኩት? ከዛ ከምንቀመጠው ለምን አንጠይቅም? ሰዎቹ ከሚሰፉ ማአት ኩንታሎች ሞልቶ ይቀመጣሉና ለምን አንጠይቅም ብለን ስንጠይቅ ችላችሁ ትሰፋላችሁ አለን። እንችላለን አልነውና ከዛ በሉ እስቲ በቃ ስፉ አለን። ቆንጆ አድርገን ሰፋን። ከሰፋን በኋላ ለእናንተ እንደውም 50 50 ነው የሚከፍለው አለን። ከዛ 50 50 ይከፍለን ነበረ። በትንሹ ከትምህርት ቤት ስንመጣ 10 10 እንሰፋለን፣ 50 50 ይሰጠን ነበረና ከዛው የገንዘብ ሰርቶ ማግኘት እንትኑ አደረብኝ።
እና ሰውየው ደግሞ የሚነግደው የሚጭነው ነገር ጭንቅላቴ ውስጥ አደረና አንድ አመት ምናምን እንደሰፋን ለምን ብር አታበድረኝም አልኩት ሰውየውን። ምን ታደርጋለህ፣ ገንዘብ ልታጠፋ ነው አለኝ። ከዛ ያላጠፋም እኔ አበድረኝና እኔ አምጥቼ ለአንተ እሸጣለሁ፣ ሰዎች የሚያተርፉትን ያገኛሉ አልኩት። ከዛም አልፎ ደግሞ ምን ያደርግ ነበር መሰለች፣ አምጥቶ የሚሸጡለት ሰዎች ገንዘቡን ከከፈለ በኋላ ደግሞ gatii bishaan የሚባል አለ በኦሮምኛ፣ የውሃ ዋጋ ብሎ አንዳንድ ብር ይሰጣቸዋል አምጥቶ ለሚሸጡለት ሰው። ያን ሁሉ እኔ observe ያደርግ ነበረ እና አስታውሰው ነበረ። እንዴት ነው የሚያገኙት ይህንን የሚል አስብ ነበረና 500 ብር ሰጠኝ፣ አበደረኝ።
500 ብዙ ነው።
500 ብዙ ነው። አበደረኝና በየሳምንቱ ግን ኑጉን አምጥተህ ካልሸጥክ ልብ አድርጋለኝ። አደርጋለሁ አልኩት። ገና ልጅ ነን። በዛ ገበያ ወደ ቅዳሜ ገበያ ነው። ደርግ ደግሞ ቅዳሜ ገበያ ነው ያወጀውና ቅዳሜ ገበያ ሄደን እንገዛለን። ኑግ ግን ኮንትሮባንድ መሆኑን አናቅም ነበር እኛ። ኑግ ኮንትሮባንድ ነው፣ አገልግሎት ህብረት ስራ ማህበር የሚባል ነው የሚገዛውና ከዛ እኔ 5 ኩንታል እያመጣው አህያ ተከራይተን ነድተን አምጥተን እየሸጥን finally እንዲሁ እየነገድኩ ወደ ኑግ ነግዶ እንደገና በአህያ መጫኑ ቀርተና በቶዮታ ስታውት ለመጫን ደረስኩ ማለት ነው። ልክ ጭኜ 12 ኩንታል አምጥቼ ከ2 ዓመት በኋላ እንግዲህ ገንዘብ የማገኘው ወደ በዛን ጊዜ ወደ 1000 2000 ብር ትልቅ ገንዘብ ነው እዛ አካባቢ ላይ ተደረሰ። Finally ምንድን ነው የሆነብኝ? ኑጉን በመኪና ጭኜ ሲያመጣ ሮንድ የሚባል ከተማ ስንገባ ማታ ያዘን። ከነኑጉ ታሰርን ማለት ነው። አገልግሎት ህብረት ማህበር ነው የሚገዛው፣ እናንተ መግዛት አትችሉም። እኔ በእርግጥ አላቅም ነበር፣ እኔ አምጥቼ መሸጤን ነው እንጂ።
ሰውየው ምንም መረጃ አልተናገረም።
ሰውየውም አልተናገረም። ከዛ በኋላ ከነኑጉ ታሰርን። አንድ 10 ቀን ከቆየሁ በኋላ አንድ ፖሊስ ጣቢያ የሚጎበኙ አንድ አስተዳዳሪ ነበሩ። በአጋጣሚ ይሄ ሰው አሁንም በህይወት አሉ። ከዛም እኔ company እኛ company ውስጥ ተቀጥሮ ሰርቷል። አስተዳዳሪ ነበሩና
አሁን በኋላ?
አዎ። ከዛ በኋላ እሳቸው መጥቶ ምንድን ነው ይሄ ልጅ እዚህ የሚሰራው? ይሄ ገና ልጅ ነው፣ ምንድን ነው ይሄ? ምን ልጅ ነው እንዴ? ኑግ ሲነግድ አምጥቶ በኮንትሮባንድ ተይዞ ሲባል ይሄ ምን ኑግ? ኑጉን አሳዩት። ከዛ በስፖርት ቀጥ አባር ከዚህ አለ። በስፖርት ቀጥ አባር ከዚህ፣ ይሄ እንዲህ ታስራለህ አይደለም አትሰራለሁ። ሰውየው ሲሄድ ግቢ ውስጥ የተፈጨ ጠጠር አለ የተዘረጋው ለጭቃ ተብሎ ማለት ነው። እዛ ላይ ነው በጉልበቴ ያስከደኝ። ይሄ ሁሉ እግሬ ሁሉ ተመለጠ። በቃ ከዛ አንበርክኮ በስፖርት ሲቀጣኝ ማለት ነው። በር ላይ ውጣ ሲል መግባት አቃተኝ። 2 ቀን ቤት ከተኛ በኋላ በሶስተኛ ቀን ሰውየው ቢሮ ሄድኩኝ፣ አስተዳደሩ ቢሮ። በር ላይ ሲቀመጥ ከየት መጣ ብለውኝ ሲጠይቀኝ አይ እኔ እንደዚህ ሁኜ እንደዚህ ሁኜ ብዬ ሳሳይ አዘነ። ሰውየውን ጠራ። እስከዛ ምንድን ነው አንተ ፈለግከው? አሁን እስከዛ ምን ፈልጌ ነው አለኝ። እሺ አሁን መጣ ይሄ ጎዳ ምን ፈልጌ ነው አለኝ። እኔ አላወቅኩም ኑጉ ኮንትሮባንድ መሆኑን፣ ለአገልግሎት ሽጬ ብሬ ልውሰድ አልኩት መልሶ። ከዛ በኋላ ሰውየው መጥቶ እንዴት እንደዚህ ታደርጋለህ? እኔ በዚህ መልክ ቅጣ ነው ያልኩት ብሎ በጣም ጮኸበትና ታጅቦ ሄዶ ይሽጥ ለአገልግሎት ሽጦ ብሩን ውሰድ ተባልኩ። እሱን ሸጥኩ። ታሪኩ እዛ ጋ ነው ንግዱ ማለት ነው።
ቢያንስ ይሄ አንድ ጥሩ ነገር ነው። 500 ብር ግን ብድሩን ከፍለው ነበረ?
ወዲያው።
በጣም ቆንጆ።
ወዲያው በአንድ 6 ወር ጊዜ ውስጥ ነው እሱ። እኔ እኮ 1000 1500 እስከ 2000 ደረስኩ። በዛን ጊዜ እንግዲህ 16 ዓመት 17 ዓመት ባልበለጠ እድሜ ውስጥ ነው ማለት ነው።
የልጅ ሀብታም ሆኖ ነበር። ከዛ እንዴት ሆነ? ከኑጉ በኋላ ነው ወደዚህ?
ከዛ በኋላ እንግዲህ ምንድነው ደርግ ለመውደቅ almost ወደ 3 ዓመት 4 ዓመት አካባቢ ነው የሚቀረውና ምንድነው እዛ ቆይቶ ይሄ ሰውዬ አሁንም ድጋሜ ገጠመኝ። ይሄው አስተዳዳሪ ድጋሜ እንዴት ገጥመኛል? ብሔራዊ ውትድርና ተብሎ ተያዝን ማለት ነው። ስንያዝ አንድ እንትን ውስጥ ሰብስቦን ጎብኝቶ ለማስጫን ስለሚሄድ ሰውየው መጥቶ ይጎበኛል አስተዳዳሪው። ከዛ አሁንም እዛ ውስጥ አየኝና ገና ለኝ አሁንም ምንድን ነው ይሄ ጥጃ ለመጠበቅ ነው ወይስ ጠመንጃ ለመሸከም ነው የሚሄደው አለና ይሄ ነው በቃ አጥፋ ከዚህ አባር ከዚህ አለውና ወጣሁ። Finally እኔ አላቅም ነበረ። ከአጎቴ ጋር ይተዋወቃሉ ለካ እሳቸው። አጎቴ ከጎጃም ክፍለ ሀገር አስተዳዳሪ ነበሩና ይተዋወቃሉ እነሱ፣ ለካ እሱ አውቆኛል።
Finally ከዛ ሲወጣ በሶስተኛ ቀን ቢሮ ጠርቶኝ አንተ ከዚህ ሂድ፣ ያጎቴ ጋር ምን ትሰራለህ እዚህ እንትን እንዳሉ ብሎ ተቆጣኝ። ሂድ እዛ ስለሱ እነግርሃለሁ አለኝ። እኔ በቃ ያቺን ብር ይዤ ጎጃም ሄድኩ ማለት ነው አጎቴ ጋር። በቃ ይሄ ነው የነበረው ታሪክ።
ፓዌ ነበረው እሱ ነው።
እሳቸው ደብረ ማርቆስ ነበሩ።
ደብረ ማርቆስ። እሺ።
አዎ። ከዛ እሳቸው ጋር ከሄድኩ በኋላ እቺ ገንዘብ ይዤ ሲሄድ ከየት አመጣ አለኝ። እሱ ደግሞ የሚገርመው ደግሞ እሱ ነው። ይሄ ሁሉ ገንዘብ እኔ ሰባ ካኪውን ለብስና ከዛ ደሞዛቸው 250 260 ብር ነው። ይሄ ገንዘብ ትልቅ ገንዘብ ነው ይዤ የሄድኩት። ከየት አመጣ የሚል ጥርጣሬ ውስጥ ወደቀ። እሱ ደግሞ አይ እኔ እንደዚህ ነግጄ ነው ምናምን ብዬ ገንዘቡን እሱ እንዳስቀምጥልኝ ሰጠሁት። እሱ ቤት ገባው ማለት ነው። እንግዲህ እሱ ቤት መግባት የግድ ስለሚል finally ምንድን ነው ያደረገው እሱ ደውሎ ይሄንን ሰውዬ ነግጄ ገንዘብ ተበድሬ ነው ነገርኩት ያለው ሰውዬ ጠየቀው።
አልታመኑም ነበረ።
አልታመንኩም ነበር። ሲጠይቅ እንደዚህ እንደዚህ ነግዶ አግኝቷል፣ አሁን እኮ እንደዚህ ነው ብሎ ነገረው። በቃ እሱም ዝም አለ፣ እኔም በዛው ቀጠልኩ ማለት ነው። ከዛ እንግዲህ ያው ህይወት ቀጠለ ማለት ነው። ውጣ ውረዶቹ ጀመሩ ማለት ነው። ይሄ ነው ነበረው።
በልጅነቱ ስሰማ አብረው አድገናል ያሉ ሰዎችን መረጃ ለመጠየቅ ሞክሬ ነበር። በጣም ፈጣን፣ ነገሮችን በጣም በፍጥነት የሚረዱ፣ ከሰዎች ጋር እንዴት መኖር እንዳለባቸው የሚያውቁ ነበሩ። ለዚህ አሁን ላሉበት ደረጃ የደረሱት በዚህ ነው። አንድ ነገር ካዩ አይረሱም። ሙያቸው ይሆን አይሆን እሱ የእሳቸው ጉዳይ አይደለም የሚል ነገር ሰማሁኝና ጠቅሞታል እንዲያ ሆኖ ማደጉ።
Of course ምንድነው ትልቁ ነገር ሰው በያዘው ነገር ላይ በደንብ ሀሳቡን አሳድሮ concern ካለው ያው achieve የማያደርግበት ምክንያት የለም። ዋናው attention እዛ ቦታ ላይ መስጠት ነው። እኔ ለያዝኩት ስራ ለሚያስበው ስራ እስክጨርስ እንቅልፍ አይዘኝም። መጨረስ ግዴታ ይልብኛል። ምክንያቱም ለነገ ነው የሚባል ነገር የለም። ነገ ሌላ ቀን ነች። ዛሬ የምናወራትን ደቂቃና ሰዓት ያው እድሜያችንም ጊዜያችንም ይዛ ትሄዳለች። ስለዚህ ለነገ የሚባለውን ነገር አላቅም፣ አልችልም የሚል ነገር ደግሞ የለኝም። እኔ ሲነሳ ይችላለሁ ብዬ ነው የሚገባው። Challenge ኦችም ደግሞ ሲኖሩ ይኖራሉ። Challenge የለም በሰው ህይወት ውስጥ። ይሄን challenge ደግሞ ገጠመኝ ብዬ ደግሞ ብዙም የሚደነግጥ ሰው አይደለሁም። ስለዚህ challenge ኡን ተወጥቼ ለመስራት ሁል ጊዜ ራሴ ዝግጁ ነኝ። እኔ more ብዙውን ጊዜ የማልስማማው ለነገ ብሎ የሚያስቀምጡ፣ የኔ ስራ አይደለም ብሎ ወደ ጎን ትቶ የሚያልፉ ነገሮች ጋር ብዙ አልግባባም። መንገድ ላይ ካገኘው ከመንገድ የሚነጋው ነገር ዞር ካላረግኩ፣ መስራት ካለብኝ ነገር ካልፈጸምኩ ብዙ ስለማረካበት ያው እኔ እዚህ ህይወት ውስጥ ነው ያለሁት።
ወደ ኮንስትራክሽን ስራው ወይ የመንገድ ስራው ነው የተሰማሩት። ከዛ በኋላ በጣም በብዙ የሀገሪቱ ክፍሎች በተለይ ሰሜን አካባቢ፣ ትግራይ፣ አማራ ክልል እንዲህ የተለያዩ አካባቢዎች፣ ቅድም እንዳልነውም ብዙ ወደ ደቡቡም ብቻ በሀገሪቱ ባሉ የመንገድ ስራዎች ላይ ተሳትፎ አድርገዋል። እርስዎ እንዳሉት ማህበረሰቡን በደንብ ያውቁታል። ያኔ እስከ አካባቢ ውጥት ብሎ ወደ ሌላ ቦታ መሄድ፣ ከዛ ደግሞ አዲስ ነው የሚሆነው የመንገድ ስራና በዚያ መሰማራት እንዴት ነበረ? እሱን ደግሞ መለስ ስንበልበት አቶ ገምሽ።
ከዛ ሳይሆን መንገድ ስራ ላይ ከመግባታችን በፊት እኔ ብዙ ስራዎችን ነው ሰርቼ ያለፍኩት። እኔ አንደኛ መንገድ ስራው ወደ ኋላ የመጣሁበት ነው። ከዛ ከትራንስፖርት ላይ ነው፣ ፍንጫ ትራንስፖርት የኛ company ነው፣ እዛ ውስጥ ነው ያሳለፍኩት። ከፍንጫ ትራንስፖርት ደግሞ ወደ construction machinery rental ነው የመጣሁት። በዛን ሰዓት ወደ construction machinery rental በሚመጣበት ሰዓት ላይ መጀመሪያም በ construction ኢንዱስትሪ ውስጥ ተቀጥሬ ስለሰራው ያሉትን ክፍተቶች በደንብ አውቅ ነበረ። Specially ግን construction rental ላይ ስመጣ መሳሪያ ተከራይቶ ኮንትራክተሮች በትክክል በማይሰሩበት፣ መሳሪያ ቆሞ ብዙውን ጊዜ cost የሚያስከፍላቸው፣ አከራዩ ደግሞ የሚጠቀምበት way ነበር የነበረው እና እነዚህን ክፍተቶች በደንብ ነው investigate አድርጌ ያወቅኩት። ከዛ ስራውን አውቃለሁ። መጀመሪያም እኔ ፓዊ ላይ construction ላይ ነው ሰራው። ከሹፍርና እስከ surveyor ሁኜ ሰርቻለሁ። ይሄን ወደዛ መሳሪያ ካፈራን በኋላ ወደ construction ኢንዱስትሪው እንዴት እንገባለን የሚል ነው ማጥናት የጀመርኩት። እኔ professionally መሀንዲስ አይደለሁም፣ ግን ስራ ውስጥ አልፌያለሁ። ራሴን ሳላጋንን ማንኛውም መሀንዲስ የማውቀውን ነገር በልጣለሁ ባልልም አውቃለሁ ብዬ ገምታለሁ። Because በወረቀት ላይ ያለው ሳይሆን physically መሬት ላይ ያለው ነገሮች ስለሰራንበት፣ እዛ ውስጥ ስላለፍንበት ማለት ነው። እና ከዛ ወደ license እናውጣና እስቲ ለምን ወደዚህ አልገባም የሚል፣ ወደ construction አልገባም የሚል ነው ያሰብኩትና construction ላይ ስንገባ እንግዲህ ደረጃ አንድ ነው ገባ ነው። በ rental ላይ ብዙ መሳሪያ ስላፈራን ማለት ነው። የመጀመሪያ ፕሮጀክቴ ድሬዳዋ ደወሌ ነው የገባሁት። እሱ ላይ በጥሩ achievement ነው successful የወጣ ነው። Term maintenance ነበረ። ተመስግነንበት ሰርተን ነው የወጣ ነው። ያ ነው የነበረው መጀመሪያ intention፣ ያ ነው ለማለት ፈልጌ ነው።
ከዛ ደግሞ የተለያዩ የሀገሪቱ ክፍሎች ላይ ሰርተዋል።
አዎ፣ ከዛ በኋላ እንግዲህ እኛ በአጠቃላይ በዚህ ሴክተር ውስጥ ወደ 20 ዓመት አካባቢ ቆየን ማለት ነው። Construction company 20 ዓመት አይደለም፣ እንደምታውቂው ብዙ challenge አለው። Construction እንዲሁ easily የሚታዩ ነገር አይደለም። እኔ ብዙ ስራዎች ነው ውስጥ ነው ብዙ ሀገር ላይ የሰራ ነው። ለምሳሌ አሁን ትግራይ ላይ በጣም አስቸጋሪ terrain፣ በጣም ውጣ ውረድ ያሉበት፣ የሁለተኛ ዙር የተከዜ river ያለበት ወደ 300 ሜትር bridge ሰርተን ያለፍንባቸው ፕሮጀክቶች ናቸው። Overall ወደ 176 ኪሎ ሜትር አስፈላጊ terrain፣ ከባድ terrain ውስጥ የሰራን ነው። እሱም ያው ከጊዜ በፊት ነው achieve አድርገን የወጣ ነው። 6 ወር በ construction history ገብኮን 6 ወር ቀድሞ የወጣበት በመንግስትም በ public ኩ ዘንድም በተመሰገንበት ነበረ። ከዛም አልፎ ደግሞ ጎንደርንም እኛን የሰራ ነው። አዘዞ ጎርጎራ ዛሬ አሁን ብዙ መዝናኛ የተሰሩበት እሱም ትልቅ ስራ ነው። እዛ ቦታ ላይ ሰርተን የወጣ ነው። ከዛ አለም ከተማ መሀል ሜዳም ችግሮች የገጠሙበት ቦታ ነው። እሱም ከፍተኛ terrain ሰርተንባቸው ወጣን ነው። ሀረር bypass ም በሙሉ መንገዱን እየሰራን እኛ ነን። አምቦ river ም ቀለበት መንገድን የሰራን ብዙ ናቸው ገብኮን የተሳተፈባቸው ፕሮጀክቶች። በዛን ጊዜ ውስጥ እንግዲህ ብዙ ውጣ ውረዶች ነበሩና እዛ ውስጥ አልፎ ዛሬ company ው በዚህ ደረጃ ላይ ደርሶ ዛሬ አለ ለማለት ፈልጌ ነው።
ይሄን ጥያቄ ለምን አነሳው? አንድም የተለያዩ ሀገሪቱ አካባቢዎች ላይ አስተዋጽኦ አላችሁ ለማለት፣ ሁለትም እንዲያው በጥቂቱም ቢሆን ኢትዮጵያን ያውቋታል ለማለት ነውና ማህበረሰቡን ግን በእንቅስቃሴው እንዴት አዩት? ጥቂት ስለ ማህበረሰቡ ስለተንቀሳቀሱበት አካባቢ ቢሉኝ በጣም ደስ ይለኛል። እንደምን ያለ አኗኗር፣ እንደምን ያለ አብሮነት ነበረ? እሱም ቢያነሱልን።
Well፣ እኔ ኢትዮጵያውን አብሮ የመኖር ችግር የለበትም። ግን ያው አሉ አንዳንድ ዝም ብሎ ወላፈኖች እንደዚህ ሰው የሚጋጭበት ሁኔታዎች ይፈጠራሉ እንጂ እኔ እውነት ህዝቡ ክፉ ህዝብ አይደለም። ሀገራችንም በጣም ለሰራበት ሰው፣ እሰራበታለሁ ብሎ ላሰበ ሰው ድህነትን የምንጠላበት ቦታ አይደለችም። መሬቱ በእጅ ጭሬ እንኳን አንድ ነገር ብታደርግ የምታገኝበት ነው፣ ራስን የምችልበት ነው። ግን ህዝቡ ወደ ስራው፣ ወደ ልማቱ፣ ስራ አጥነቱን የሚቀርፍበት ሁኔታዎች ላይ መሄዱ ነው የሚጠቅመው። ግን ህዝቡ በዚህ ብዙ የራቀ አይደለም። እውነት ለመናገር ከሆነ culture ኡ የተለያየ culture ኦች አሉት። በ culture ኡና በህዝቡ culture ልክ ካከበርክለት ህዝቡ ብዙ መጥፎ ነገር የሚታይበት ኢትዮጵያ ህዝብ የለም እዛ አካባቢ ላይ። ይሄን ነው የምገነዘበው።
ያው በየአካባቢው ሲንቀሳቀሱ እንግዳ አቀባበሉ ይኖራል። ደግሞ እናንተ በጣም በፍጥነት ስራ ሰርቶ ማጠናቀቅ ስለሆነ ምርቃት ይኖራል። እንዴት ሆነ የሚል የሰው ደስታ አለና ይሄን መቼስ ብዙ ቦታ ያዩት ስለሆነ እሱን ብናነሳው ብዬ አስቤ ነው።
አዎ፣ ምርቃት ጊዜ ላይ ህዝቡ ደስተኛ ሆኖ ነው እንደዚህ አይነት ነገር። አንድ ለምሳሌ አሁን ትግራይ ላይ የገጠመኝ ነገር ፕሮጀክቱ ከ6 ወር በፊት ቀድሞ ሲያልቅ inauguration ኑ ላይ ምንድን ነው የተነሳው? አይ ይሄ ፕሮጀክት በጥሩ መልኩ ነው ያለቀ፣ ጥሩ ነው ሰራልን፣ ግን አንድ ትምህርት ቤት ይስራልን አሉ። እና እኛም ምንም እንትን ያልነው ነገር የለም። ያው ትምህርት ቤቱን ሰርተንላቸው ወጥተዋል። ህዝቡም smart ነው። ዛሬ እኛ አባቶቻችን በዱር እንደ ድሮ ዝም ብለን እንትን ብለን አታለን የምናልፈው ነገር አይደለም። ዛሬ ገበሬ ውስጥ ያለው attention በዛ ልክ አይደለም እና ይተባበራል፣ ይጠይቃል። ከዛ በኋላ ደግሞ የጠየክለትን ካልክ ደግሞ ያከብራል።
በጣም።
ይሄ ነው ያለው ህዝብ ውስጥ። እና ብዙ ቦታዎች ላይ እኛ በጎ አድራጎት ላይ ሰርተናል፣ ከፍለናል፣ ለህዝብ የሚሆነውን ነገር አድርገናል። እንደገና የልማቱ አካባቢ ላይ የሚፈለገውን ከፕሮጀክቱ ውጪ እነዚህ ነገሮች ቢደረግልን፣ እንደዚህ ነገሮች እንዲህ ቢደረግልን የሚሉ ነገሮች በትንሹ በፕሮጀክቱ scope በተወሰደው ኮንትራት ባደረስንበት ቦታ ላይ የ5% እና 6% contribution ሳንጥል አልፈን አናውቅም። እና ይሄን ነገር ደግሞ ህዝቡ ሲያገኝ በጣም ይደሰታል፣ ያከብራል። ይሄ ነው ያየሁት።
ምርቃትም ይከተላል ደግሞ አይደል?
ጥያቄ የለውም። በምርቃት ነው የምንኖረው እኮ እኛ።
እውነት ነው፣ እውነት ነው። አንድ አጋጣሚ እርስዎን ወዳላሰቡት የሆቴል ሙያ አስገባዎት ወይ ሆቴል መገንባት አለብኝ፣ ሆቴል ሊኖር ይገባል የሚል ሀሳብ እንዲያመጡ ከዛ ደግሞ እውን እንዲሆን አደረገውት እና ቁጭት ነው፣ ንዴት ነው፣ እንዴት እንዲህ እንባላለን ነው። ከእርሷ አንደበት እንስማው። የትኛው አጋጣሚ ነበረ?
እኔ እውነት ለመናገር ከሆነ ሆቴል ኢንዱስትሪ ውስጥ involve አደርጋለሁ ብዬ ገምቼ አላውቅም። የኔ vision ም አልነበረም። እኔ ግን አንድ ቀን ከዚህም በፊትም ይሄን ነገር የሆነ interview ላይ ተጠይቄ ሰጥቼ ነበር እና AU meeting ነበረ። ይሄ እንግዲህ ከዛሬ 17 18 ዓመት በፊት ነው። የሆነ ሆቴል ላይ ሻይ ልንጠጣ ከጓደኞቼ ጋር ገብቼ የአፍሪካ ሀገር መሪዎች ይሁኑ የተለያዩ እንትኖች እዛ ነበሩና በጣም ሲናገሩ የሆነ ነገር touch አደረገኝ። ከዛ ገብቼ አሰብኩት። ጓደኛዬ እንዳውም እንደ ማጣላት ሁሉ አሰበ። እነኚህ ደግሞ foreigner ኦች ናቸው፣ ለ AU መጦች ናቸው ብዬ አረጋጋውና ይዤ ወጣው። ከዛ በኋላ ገብቼ ነው አሰብኩት። ወደ ሆቴል ኢንዱስትሪ እንዲያስብ ያደረገው ከዛ ጀምሬ ነው ማለት ነው። ያ ነው እንጂ interest ኡም አልነበረኝም፣ እዛ ውስጥ የመስራትም እቅዱም አልነበረኝም።
ከዛ በፍጥነት ኢሊሌ እውን ሆነ።
አዎ።
በምን ያህል ዓመት አለቀ? እንዲያውም ስሰማ 3 ዓመት ተኩል ወሰደ። አራተኛ ዓመት ላይ እነኛ ሰዎች ሲመጡ ያረፉት ሆቴሉ ጋር ነበር።
Exactly በ3 ዓመት ነው ፕሮጀክቶቹ ግንባታዎቹ የተጠናቀቁት። ከዛ ደግሞ ይሄ እንግዲህ soft opening የሚባል አለ በሆቴል ኢንዱስትሪ። ብዙ አይምሮዬን የወሰደ እና ብዙ investigation ውስጥ የገባሁት ኢንዱስትሪ ውስጥ ስላልነበርኩኝ ሲከፈት እንዴት manage ይደረጋል የሚል ነው። ግማሹ chain መሆን አለበት ይላል፣ ግማሹ ራስሽ manage ብታደርግ ይሻላል ይላል። Chain ኦቹ ደግሞ ምን ያክል ነው የሚወስዱ የሚሉ ነገሮች ይነሱ ነበረ። ከዛ ትንሽ confusion ነበረ በ3 ዓመቱ አካባቢ ላይ ተጠናቆ፣ ግን ከዛ እዛ ውስጥ ስንዛዞር እና issue ዎቹን እንትን ስንል ቆየንና በ3 ዓመት ተኩል አካባቢ ላይ inaugurate ተደረገ ማለት ነው። ያኔ በደማቅ ነው የተመረቀው። Surprise የተደረገበት ሆቴል ነው። እንግዲህ ያኔ without አማካሪ፣ without ሆቴል ባለሙያ ያልሆነው ነገሮች ሁሉ የ five star standard ን ጠብቀን ነው የሰራሁት። ምክንያቱም travel በሚያደርግበት ሰዓት ላይ እያንዳንዱ በሚያርፍባቸው ሆቴሎች እያንዳንዱን investigate አደረግ ነበረ፣ በራሴ catch up አደረግ ነበር፣ አይ ነበር እና እንዴት አድርጌ ነው five star ማግኘት የሚችለው የሚል ነው እንጂ እኔ three star four star የሚል እቅድ አቅጄም አይደለም እየሰራው ነበረውና ይህንን ማግነን ሳይሆን እንደው እኔ ራሴ እያንዳንዱ በማድርበት ሆቴል ላይ የተጠቀሙትን material እያንዳንዱን ፈልቅቄ እያየሁ፣ እያንዳንዱ check እያደረኩ ከየት ነው ገዙት ብዬ ደግሞ እዛ አካባቢ ላይ ያሉትን ሰዎች ሻይ ቡና እየጠጣው እንደገና መረጃ እየሰበሰብኩ ኢሊሊን ያው ዛሬ በደረሰበት ቦታ ላይ ያደረስን ማለት ነው።
እንደተባለው የአምስት ኮከብ።
ወዲያው በነጮች ነው evaluate የተደረገ ያኔም ያው ወዲያው እኛ አንደኛ ደረጃ ሆነን ነው ያገኘነው ያኔ ማለት ነው።
አሁን ምን ይሰማዎታል? አፍሪካ ህብረት እንደተባለው ኢትዮጵያ ውስጥ አዲስ አበባ መሆን የለበትም የሚሉ ፍጭቶች ነበሩ። እንደምንም ነው እዚህ እንዲሆን የተደረገው። ከዛ የእርስዎ ቁጭት ሆቴል፣ አንድ ሆቴል እንዲገነባ ሆነ እና መጥተው ሲያርፉበት ሲያዩዋቸው፣ የአፍሪካ ህብረት ጉባኤ ሲካሄድ፣ እንዲህ ዓለም አቀፍም አህጉራዊም ኮንፈረንሶች እዚህ ሲካሄዱ እርስዎ ሆቴል ላይ ሰው ሲያርፍ አገልግሎት ሲያገኝ ምንድን ነው የሚሰማዎት?
እኔ passion ኔ ምንድን ነው መሰለሽ፣ ያለፈውን ወደ ኋላ አልቆጭም። ወደፊት እንዴት ይሆናል ብዬ ነው የማስበው። እሱን ረስቻለሁ እኔ። Back ነው፣ back history ነው። Back history ን አላስታውስም ብዙን ጊዜ። ለወደፊት ምን ይሆናል የሚል ነው ውስጤ ላይ የሚመጣና እኔ እንደ ሰው ዛሬ ከተማችን የደረሰችበት ሁኔታ ሲያይ ከማንም በላይ ደስ ይለኛል። አሁን በተለይ በዚህ በተሰሩ ስራዎች ላይ፣ በከተማ ኮሪደሮች ላይ፣ እኛ በአጋጣሚ አሁን የዚህ አፍንጮ በር ቀጨኔ አሜሪካን ኤምባሲ ጋር የሚወጣው ትላልቅ bridge ኦች እና ትላልቅ እንትኖች ላይ እኛን እየሰራን ያለ ነው። አሁን already እያጠናቀቅን ነው። እኔ ደስ ብሎኝ ነው ሌሊትም እዛ የሚቆመው። ስራ ባህሉ ደግሞ የሚቀየርበት ሁኔታ፣ ብዙ ሰው ማታ የሚሰራበት፣ ብዙ ሰው እንትን የሚያደርግበት ነገሮች ሲያይ ደስ ይለኛል። ለወደፊት ያለው passion ነው የሚታየኝ እንጂ እኔ የኋላ history ው እንደዚህ ሆኖ እንደዚህ ሰራው ምናምን ብዬ አስቤ አላውቅም። እኔ አላስብም። ያ ነው እኔ passion።
አዎ፣ እንዲያው የተቆጩበት፣ የተናደዱበት፣ የተበሳጩበት እና አደርገዋለሁ ብለው ያሰቡት ነገር ሆኖ ደግሞ ያንን ሲጠቀሙበት ማየት ለእርሶም ሳይሆን እንዲሁ ለእኛም ለምንኖረው ሰዎች በጣም ጥሩ ስሜት ይኖረዋል በሚል ነው እሱን ያነሳሁት።
ምልሽ ምንድን ነው መሰለሽ፣ አሁን እኮ እሱ history አለፈና ከሱ የተሻሉ ደግሞ የመጡ ናቸው።
እውነት ነው።
ከዚህ የተሻሉ የመጡ ናቸው። Competition እኮ አንድ ቦታ ላይ አይቆምም።
ልክ ነው።
Compete ታደርጋለሽ። ብዙ ቴክኖሎጂዎች ይመጣሉ፣ ብዙ የሚለወጡ ነገሮች አሉ። ዛሬ በነበረበት እኮ የዛሬ 12 ዓመት ኢሊሊ በተከፈተበት ዛሬ remaintain ካላረግሽ፣ የሚሰሪው ደግሞ እንደገና አሻሽለሽ ሌላ ነገር መፍጠር ካልቻልሽ ታሪክ ይሆናል። እሱ መጀመሪያ እኔ ወደ ተቆጨውበት ይመለሳል ማለት ነው። ራሱ እዛ ውስጥ ይወድቃል ማለት ነው። ስለዚህ more ahead ሄደሽ ነው ማሰብ አለብሽና ሌሎች የት ደርሰዋል ብለሽ ነው እኔ generation ኑም ማሰብ አለበት ብዬ የማስበው። ስለዚህ እሱ back history ነው ብዬ ነው የምወስደው።
በጊዜው በወቅቱ የነበረውና አሁን ደግሞ እየመጣ ወይ አመታት እየተቆጠሩ ሲሄድ መዘመኑም ቴክኖሎጂውም እንዳሉት ፍላጎቱም እየተለየ ነው የሚመጣው። ግን በጊዜው ፋታ መስጠት፣ እፎይታም እንዲያገኙ ማድረግ ቀላልም አይደለም እሱ የሚሆነው። እርስዎ ብዙ ውጣ ውረድ አይተው ወይ አልፈው ዛሬ የደረሱበት ደርሰዋል። እንግዲህ ዛሬም እንዲህ በጣም የተረጋጋ ሁኔታ ውስጥ ሆነው ውጣ ውረድ፣ እንቅፋት እንዲህ እንዲህ አይጠፋም። ግን እንዲያው ቀላልም ስለማይሆን ነው። አንዳንዴ ዛሬ ላይ ስንሆን ባለፈው ያለፍነው ነገር እንዳላለፍን ሊቆጠር ይችላል። እንዲህ እንዲህ አይነት ነገር ይኖራል እና ወጣትነት፣ ልጅነት፣ አዳጊ በነበሩበት ጊዜ 16 17 ዓመት ጀምሮ የነበረ ፈተና ዛሬ እስኪደርሱ ወይ ዛሬ ያሉበት ደረጃ እንዲደርሱ ያደረገውት ብዙ ትጋት ታክሎበት እንደሆነ አምናለሁ እና እስኪ ያንሱልን። ወጣትነት፣ ከዛ ጽናት፣ ከዛ ለዓላማ መቆም፣ እናሳካዋለሁ ብሎ በጽናት መቆም፣ እነኚህ ነገሮች ለስኬት ያበቃሉና በእርሶ ሕይወት ውስጥ እንለፍ፣ ከዛ ለሌሎች የሚሉንን እንስማ።
Well፣ ምንድነው ትልቁ ነገር ሰው ተስፋ መቁረጥ የለበትም። ተስፋ የቆረጥሽ ቀን ሞተሽ እንደተቀበርሽ ማሰብ ያስፈልጋል። ሰው ብዙውን ጊዜ ሰው አሁን ትልቅ በሽታ ሲታመም በቃ ዛሬ ሞቻለሁ ብሎ ነው የሚያስበው። ወይ ደግሞ ብዙ ችግር ሲደርስበት በቃ እዛ ጋር አበቃልኝ ብሎ ነው የሚገምተው። እሱን ካሰብሽ ልታሳኪ መቺውም የህይወትሽ ጉዞም ይቆማል ብዬ አስባለሁ። ትልቁ ነገር ወጣቱ አካባቢም በራሴም የምወስደው ተሞክሮ በዚህ እድገት ውስጥ ብዙ ውጣ ውረዶች የሉም ለማለት አልችልም። በጣም ብዙ ውጣ ውረዶች አሉ። Especially ገና እያደጉ ያሉ ሀገራት ውስጥ ብቅ ብቅ ብሎ የሚታዩ ሰዎች ብዙውን ጊዜ ወደ እነሱ አይናቸውን የሚያፈጡ እንትኖች አሉ። አሁን for example ያደጉ ሀገሮች ላይ ብትሄጂ አንቺ ሀብት ኖረሽ አልኖረሽ ዞር ብሎ የማይሽ ሰው የለም። እኛ ሀገር ውስጥ ግን ብዙ ነገሮች ፈተና አሉ። እኛ ሀገር ብቻ ሳይሆን ገና እያደጉ ያሉ ሀገሮች ውስጥ እዚህ ውስጥ challenge አድርጎ ማለፍና ይሄንን በደንብ calculate አድርጎ እዛ ውስጥ አልፎ መሄድ ከባድ ናቸው፣ ከባድ ያደርጋቸዋል። ብዙ ጊዜ በእኛ ሀገር ውስጥ ሰው ንብረት ካፈራ በቃ እኮ በላው ምን ያክል አለው ምን ያደርግልታል የሁሉ ሊጨርስ ነው ይልሃል። እኔ እሱ ይገርመኛል። ሰው ከ family ው ወጥቶ ሰው መቅጠር ከጀመረ የቀጠራቸው ሰዎች family ዎቹ ናቸው ብዬ ነው የምወስደው። ለነሱ ጭምር ነው የሚኖረው እንጂ ለቤተሰቡ ለቤቱ ብዬ አላስብም። አንድ የሞራል ጉዳይ ነው። ሰው ቀጥረሽ ስታሰናብቺ family ሽ ነው፣ family ሽ ግን ጎን family ሽ እንዳሰናበትሽ ነው የሚቆጠረው። እነዛን ግምት ውስጥ አስገብቶ የማይንቀሳቀስ ከሆነ አስቸጋሪ ይሆናል። ምክንያቱም ምን ያደርግልታል የሚባል ለራስ አይደለም የሚሰራው፣ ይሄ public ነው። እኔ አሁን የሚሰራው በሙሉ የኔ ምንም አይደለም። እኔ እስካለው ተላልኬ ማለፍ ብቻ ነው ለኔ። ተላልኬ ማለፍ ስል የተሰጠኝን ሰርቼ ለማለፍ ብቻ ነው። Company ዎቹ ግን ወይም ደግሞ ተቋማቶቹ ግን ይቀጥላሉ፣ የሀገር ናቸው፣ አይቆሙም። Third generation ም ያው በእኛ ሀገር ገና አልተፈጠረም፣ መፍጠር አለብን ብዬ ገምታለሁ። Company ዎች third generation ይዞ እንዲሄድ ማድረግ ከኛም ትጋት ከባለሀብቱም ከመንግስትም umbrella ፈጥሮለት እንዲህ አይነቱ ነገሮች በረጅሙ እንዲሄዱ ማድረግ ላይ ይሰራል ብዬ ገምታለሁ። ግን እኔ ራዕይ እዚህ ውስጥ ለጠየቅሽኝ ሰራተኛ family ሽ ነው ብያለሁ። አልፌሽ ደግሞ ምንድነው እነዚህ ወጣቶች የስራ ባህልን እንዲለምዱ እዛ ውስጥ ማስተማር፣ መንገድ ማስያዝ፣ እንዴት ንብረት መያዝ እንደሚቻል፣ እንዴት entrepreneur ኦች መፈጠር እንደሚችሉ መስራትም ይጠበቅብናል ብዬ ገምታለሁ። በህይወቴ ውስጥ የማያቸው ነገሮች እነዚህ ናቸው። In generally ግን company አንዴ ከተመሰረተ ተቋም ነው። ተቋም ደግሞ የሁሉም ባለድርሻ አካላት ነው። የ individual የገምሹ ወይም ደግሞ የእከሌ አይደለም፣ የሌላ ሰው አይደለም። ሰውየው ተገልግሎበት፣ ተላልኮበት፣ ሰርቶበት የሚያልፍ የእሱ legacy የሚጠራበት ነው እንጂ የተለየ ልብስ አይለብስም፣ የተለየ ምግብ አይበላም። ይሄው ነው ብዬ ነው የምገምተው። እና በዚህ መልክ ቢታይ የተሻለ ነው ብዬ አስባለሁ።
እውነት ነው እንደተባለው ሰው ከቤተሰቡ ወጥቶ ራሱን ችሎ ከዛ ሌሎችን መቅጠር ሲጀምር እነኛ የተቀጠሩት ሰዎች ብቻ ሳይሆኑ የዛ ቤተሰብ አባል፣ የዛ የተቀጠረው ሰው ቤተሰብ በሙሉ የዛ ኩባንያ አባል ነው የሚሆነው። እንዳሉት አንድ ሰራተኛ መቀነስ፣ አንድ ሰራተኛ መውጣት ቤተሰቡን በሱ ገቢ የተንተራሱትን በሙሉ ነው ችግር ውስጥ የሚከተውና እንዳሉት የቤተሰብ ነው የሚሆነው። ያንን ማስቀጠል ግን እኛ ብዙ አልለመደብንም ይመስለኛል አይደል? ረዥም ዓመት የቆዩ ኩባንያዎችን አንሰማም። ያው ባለቤቶቹ እስካሉ ድረስ የሚቀጥሉ አይነት ነው የሚሆነውና እንዳሉት እየተሸጋገረ እየተሸጋገረ ለትውልድም ደግሞ አለ የሚባልም ሆኖ እንደ ውጩ ዓለም ላይ እንደምንሰማቸው አይነት ትልልቅ ኩባንያዎች የዛሬ አይደሉም። በጣም የረዥም ዓመታት ጉዞ ነው ያላቸውና እንደሱ እንዲሆን እንግዲህ ብዙዎች ይተጋሉ ብዬ አስባለሁ። እርስዎ መንገዱን የጀመሩት ይመስለኛል አይደል?
Well እንግዲህ እንደዛ ነው የምናስበው። ግን ትልቁ ነገር construction industry ውስጥ ልመለስና Construction industry በጣም challenging industry ነው።
እሺ።
ለምሳሌ ያህል አሁን ወደ መንገድ ላምጣሽና መንገድ ላይ ስንመጣ 100 ኪሎ ሜትር ኮንትራት ከወሰድኩኝ 100 ኪሎ ሜትር ንብረትሽን በዛው ልክ ዘርተሽ ወፍ እንደመጠበቅ ገምቺው። በዚህ ውስጥ ጠንካራ management ከሌለ፣ ኃይለኛ የሆነ የህግ አሳልጦ እንደገና እንዴት ንብረቱ እንደሚጠበቅ structure ኡ ካልተዘረጋለት ብዙ abuse የሚደረጉ ነገሮች አሉ። ብዙ theft ኦች አሉ። ብዙ ስርቆቶች አሉ። እያንዳንዱ የሚያውቀው ኮንትራክተሩን ነው። Right of way ስትል ኮንትራክተሩ ነው የሚጠይቀው። ሌላ ስትጠይቅ ኮንትራክተሩ ነው የሚጠይቀው። Challenge ነው ስራው። ብዙዎቹ የሚወድቁት፣ ከ system የሚወጡት አይታችሁ ከሆነ አሁን እነ ባሮን፣ እነ ጥቁር አባይን፣ እነ በርታን፣ እነዚህ ትላልቅ የነበሩ አሁን ደግሞ ወደ ኋላ ያሉት አንቆጥረውም፣ ቀስ ብለን እንቆጥራቸዋለን። ብዙ ከ system የሚወጡት በእንደዚህ አይነቱ ነገሮች ናቸው። በአጠቃላይ ኢትዮጵያ ውስጥ መንግስት ትልቅ ዋጋ ከፍሎበት ኮንትራክተሮችን አፍርተዋል። አሁን እኔ ጥሩ መግለጫ ነው ብዬ የማስበው ባለፈው ከ5-6 ቀን በፊት ክብርት ሚኒስትራችን፣ ከተማ ልማት ሚኒስትሯ እና ምክትል ጠቅላይ ሚኒስትሩ ባሉበት የኮንስትራክሽን ውይይት ላይ ነበርንና እኔ በህይወቴ እዛን ቀን ደስ ነው ያለኝ። ጥሩ መንገድ ነው ተጀመረው፣ ጥሩ አስተሳሰብ ነው እያመጡ ያሉት። ስለዚህ ኮንስትራክሽን ኢንዱስትሪው አገሪን ነው የሚገነባው። እስቲ እዚህ ከተማ እስቲ የታየው የተደረገውን ነገር እዩት። በህይወታችን ውስጥ አስደስተን ንጹህ ነገር አየን እኮ። ንጹህ ነገር የምናያቸው ነገሮች ደግሞ ያስደስተናል። ቱሪስትም ትንሽ የሚንቀሳቀስበት ሁኔታ ላይ መጣ። ሆቴል ኢንዱስትሪው ተነቃቃ። እንደዚህ አይነቱ ነገሮች ውስጥ ነው involve የሚያደርገው ኮንስትራክሽን ኢንዱስትሪው። ብዙ ጉድለቶች የሉም ለማለት አይደለም፣ ግን protect መደረግ አለባቸው። ሲወድቁ በቀላሉ እነዚህን ኢንዱስትሪዎች ገንብቴ አታመጣም። ልምድ ያስፈልገዋል። ከዛ አልፎ ደግሞ እንዴት manage እንደሚደረግ ያስፈልጋል። Resource ያስፈልገዋል። እነኚህ ነገሮች ቆጥረሽ ወደ ቦታ ለማምጣት takes time፣ ረጅም ጊዜ ይወስዳልና እነዚህ ደግሞ ወደ ህዝብ የሚሄዱበት ወይም ደግሞ public የሚወጡበት ባለቤቱም ደግሞ ራሱ ይዞ ራሱ ይዞ መሞት የለበትም። እኔም ማምነው just እኛው ወደ public ለማውጣት ready አድርገነዋል። Public ላውጥን የ public company እንዲሆን እንፈልጋለን። ምክንያቱም ባለቤቱ ይዞ ሄድና sometime collapse ያደርግ company አብሮ ይጠፋል። አብሮ ሲጠፋ ማንን ይዞ እየጠፋ ያለው? ሰራተኛውን ይዞ እየጠፋ ነው። የመንግስት ታክሲና ገቢ እንደገና ደግሞ እሱም እያጣ ነው። እንደገና company የመሰረቱ family ዎችም ደግሞ እያጣቸው ነው። ስሙንም አራተኛ እያጣ ነው። የመሰረተው የለፋበት አላቆመም፣ ትክክለኛ track ላይ አላመጣም። ስለዚህ company ዎች ወደ share company ማደግ፣ umbrella ተፈጥሮላቸው ደግሞ ከበላይ መንግስት ጥበቃ ተደርጎ ባንክ for example አሁን ባንኮች successful የሆኑት ብሔራዊ ባንክ govern ስለማድረጋቸው ነው። Govern አድርጋቸው ስለሚመራ በዛ ህግና ፖሊሲ ስለሚሄዱ ተጠብቀዋል። በእኛ ልምድ ግን በራሳችን እንፈጥራለን። ወደ share company አልወሰድንም፣ አላሳደግንም፣ ይሄ ልምድም አላዳበርንም። አብሮ መብላት እንችላለን፣ አብሮ መስራትን አልለመድንም። እነዚህ ነገሮች ወደ system ካልመጡ እነዚህ ኮንስትራክሽን ኢንዱስትሪዎችም ሆነ ሌላ ቢዝነስ ብዙውን ጊዜ ከገበያ የሚወጡበት ሁኔታዎች ይፈጠራሉ። ለምሳሌ አሁን የሀገራችን ኢኮኖሚ የዚህ macro ኢኮኖሚው already ከፍቷል። አሁን ብዙ competent ኦች ሊመጡብን ነው። ብዙ compete የሚያደርጉን ሰዎች ሊመጡብን ነው። ይሄስ እንዴት ነው የሚሆነው የሚለው ነገር local investor ኦቻችን በደንብ መዘጋጀት፣ መቀናጀት፣ ማሰብ፣ መንግስትም ደግሞ protect አድርጎ እንዴት ጠንክሮ እንደሚወጡ support ማድረግ ይጠይቃል ብዬ ገምታለሁ እኔ። Because ብዙ ዋጋ ከፍሎበታል በዚህ ኢንዱስትሪ ውስጥ መንግስት። ለምንድን ነው ዋጋ ከፍለበት? እኛ አፍሪካ ላይ አንዳንድ ቦታውን ጨረታዎች ምኖች እየሞከርን ነው፣ አንዳንድ ነገሮች እንትን እያልን ነው። አፍሪካ ውስጥ አንድም ኮንትራክተር ያፈራ ሀገር የለችም። ኢትዮጵያ ግን አፈርታለች፣ ብዙ ኮንትራክተሮችን አፈርታለች። እነዛ ግን እንዳይጠፉ እንዳይከስሙ መጠበቅ፣ ማየት፣ መንገድ ማስያዝ ያስፈልጋል ብዬ አስባለሁ።
ልክ ነው።
ይሄ የእኛ ስላልሆነ የሀገር ስለሆነ ቀጣይነት ስለሚኖረው infrastructure ኡ ላይ ደግሞ ትልቅ አስተዋጽኦ ሊያበረክቱ ስለሚችሉ ያው ጥበቃ ቢደረግ እኛም ደግሞ ልምዱን ወስደን ወደ share ወስደን ወደ public ወስደን እንዴት እንደምናሳልጥ ባለሀብቶቹም ደግሞ ብናስብ የተሻለ ነው ብዬ አስባለሁ።
በጣም ቆንጆ። የሌለ እንዴት ናት?
ሊሊ በጣም ሰላም ነች፣ ደህና ነች።
ደህና ናት፣ አድጋለች በደንብ።
እንግዲህ አሁን
12 አይደል? 12ኛ ክፍል ሆነች። በጣም ይገርማል። ስሰማ ወደ ቢዝነሱ እንዲህ እንዲህ ለመምጣት አስባለች አሉ።
አዎ እንደዛ ነች። ቢዝነስ ነው እንትን የምትለው። Tough ነች፣ tough ተማሪ ነች፣ ጎበዝ ነች፣ ጎበዝ ነች።
ቤት የልጆች አስተዳደግ ላይ በጣም በቃ ሰጥ ለጥ አድርጎ የሚያሳድግ አባት፣ የሚመራ አባት እንደሆኑ ሰምቻለሁ። ይሄ የሀብታም ልጅ ነኝ ብሎ መቅበጥ የለም የሚል ነገር ሰማሁ። እውነት ይሆን?
Well, እሱ እኮ ነው አሁን ትልቁ ችግር። እኔ እውነት ለመናገር ከሆነ ለ family ም ብዙ ጊዜ አልሰጥም። የእኔ ችግር ሊሆን ይችላል። Because ብዙውን ጊዜ busy ስለሚሆን፣ ሩጫው ስለሚበዛ የተወሰነ ጊዜ ነው የማገኛቸው እና በሚያገኛት ጊዜ ግን ያው በደንብ አድርጌ የሚመክራት ብዙ ነገሮች አሉ።
ሩጫው ይበዛል።
ስራውን እንዴት መስራት እንዳለበት፣ ምን ውስጥ እንደሚያልፍ፣ ምን እንደሚሰራ፣ ምን እንደሚያደርግ ሁሉ አነሳላታለሁ። Challenge ኦች ምን እንደሚገጥሙ አነሳለሁ እና somehow ብዙ coach ተደርጋ በጣም ከኔ በላይ concern ኖሯት ታስባለች። እንዲያውም አሁን ማታ ማታ ሲገባ ምን ታለፈ፣ ምን ተፈጠረ፣ እስቲ interview ነው ሰለቸኝ። ጥሩ track ላይ ነው ያለችው።
ውሎ ትጠይቃለች።
ውሎን ትጠይቀኛለች። ምን ተሰራ፣ ምን ተፈጠረ፣ አመት ሲደርስ ደግሞ ትርፍ አለው ትርፍ የለም ምንድን ነው ጥያቄዎች አሉ እና እሱን ጥያቄ እንግዲህ እየመለስን coach እያደረግን ያለ ነው።
ስለዚህ ካሁኑ አጋዥ እየመጣ ነው። ከባለቤትዎት ባለፈ ልጅም አጋዥ እየሆነች ነው።
እግዚአብሔር ይመስገን ጥሩ ነው፣ እየመጣች ነው። ከዛም አልፎ እኔ ሰራተኞችም ከኔ ጋር የሚሰሩ ሰራተኞችም ይሄን company እዚህ ካደረሱት ከኔ ጋር የሚሰሩ ሰራተኞች ናቸው፣ ባለድርሻ ናቸው ብዬ አስባለሁ እነሱ በሙሉ። ምክንያቱም ቅድም ካነሳሻቸው ነገሮች ሁሉ ልክ እንግዲህ ወደ share ኡ ስናመጣ እነሱም contribute የሚደረጉ ከሚሰጣቸው ሰዎች ናቸው ብዬ እንገምታለን። እንደ family ም ያወራንባቸው ነገሮች ናቸውና ስኬት ወይም ደግሞ የአንድ company ስኬት የ individual አይደለም፣ የጋራ teamwork ነው። Teamwork ኡ ነው ይሄን እዚህ የሚያደርሰውና እግዚአብሔር ይመስገን ጥሩ team አለን ብዬ አስባለሁ።
ስለዚህ ወደ ቤት ከገባን አይቀር እንዴት ናቸው ቤት፣ ትዳር እንዴት ተመሰረተ? እርስዎ በየአካባቢው የሚባትሉ ሰው ነዎት ነበሩ። በተለይ በቀደሙት ጊዜያት ኮንስትራክሽኑ ላይ ከ20 ዓመት በላይ ዘለቁና እዚህም እዚያም መንቀሳቀስ ይኖራል። አሁን ባለውም ጊዜ የለም፣ በፊትም ጊዜ ይኖራል ብዬ አላስብም። ቤት ታጨሎት ወይስ እርስዎ ወደው አገቡ?
አይ ከቤት መጫቴ ገብቶ አልፌ ነው እሱ ወደ ገጠር ነው ቀረ።
አሁን እኮ ጊዜ ሲጠፋም ከተማም ላይ የገሊትን ልጅ አግባ ገሊትን አጭቼልሃለሁ ይባላል እኮ።
በዛ ብዙ የሚሄድ አለ አልመሰለኝም።
እሺ፣ እንዴት ተዋወቃችሁ?
እንግዲህ እሱ እኛ ተዋወቅ ነው ያው በአንድ ሆነ አጋጣሚ ነው። እዛ ላይ ነው ተዋወቅ ነው።
እንዳዩ ወደዱ?
አንድ በጣም እንጂ ባልወድማ ለምን 23 ዓመት።
አይ እንዲሁ እንዳዩ ድንግጥ ማለት ነው ወይስ በልምምድ የመጣ ነው?
አይ እኔ እንዳየው ነው።
አረ ሚስቴ ትሆናለች እቺ ሴት አሉ።
በጣም እንደዛ ነው ያሰብኩት።
እንዳሰቡት ምላሹ ጥሩ ሆነ ታዲያ?
አዎ በጣም ተመስገን፣ እግዚአብሔር ይመስገን።
ደስ ይላል። ብዙ አልደከሙማ?
አይ አይ ብዙ ድካም የለም። እሷም ሳታስብ አትቀሪም፣ ወዲያ ነው ተስማማ ነው።
በጣም ደስ ይላል። ስለዚህ 23 ዓመት ዘለቀ ትዳሩ።
አዎ ወደ 23 24 ዓመት አሁን።
24 ዓመት ገደማ። በጣም ደስ ይላል። ቤት ውስጥ ወደ ጓዳ መግባት እንዲህ እንዲህ ያሉበት እንዲያው ጊዜ ሲያገኙ ሲሆንልዎት?
አይ እንደው እሷን እንዳታስዋሽኝ። እኔ ሲገባ አልጋይ ነው የምናፍቀኝ።
ድካም አለ።
አዎ ጠዋት መነሳት ስላለብኝ እኔ እተኛለሁ። ያው አንዳንዴ እንደውም ሶፋ ላይ ገደም ሲል በዛ ነው ቀስቅሶ ምን ብሎ ምሳ ብላ እራት ብላ እንደዚህ ተብዬ ነውና እሱ የባለቤቴ ድርሻ ነው። በደንብ ነው የምትንከባከበኝ። እንደሱ ነው።
በጣም ደስ ይላል። እንተዋወቃቸው በስም ባለቤቶት?
ፀሐይ ትባላለች።
ወይዘሮ ፀሐይ። እሺ፣ ምን ግን ቢሰራልኝ ብመገብ ይላሉ ቤት ውስጥ እንዲያው የወይዘሮ ፀሐይን እጅ?
እኔ ምግብ አልመርጥም።
የተገኘው ነው።
እኔ አልመርጥም። ምግብ መርጬ አላውቅም። እኔ ምግብ ባለቤቴም ባለኝ ታውቃለች።
እሷ መሰላችን ነው ሰርታ የምታቀርብልኝ። ጥሩ ምግብ ነው የሚቀርበው፣ ምን ችግር የለብኝም። ግን ምግብ አልመርጥም እኔ። ከወዛደርም ከሌላም የትም ቦታ ገብቼ ለመብላት ከማንም ጋር ለመቀመጥ ችግር የለብኝም። ስለዚህ ወዛደር ምግብ አይመርጥም፣ እኛ እንበላለን። እግዚአብሔር ጤና ሰጥቶናል፣ እንሰራለን። ስለዚህ ይሄ ይመረጥልኝ፣ ይሄ ይቀመጥልኝ፣ ቢፌ እዚህ ይሁን ምናምን እዛ ውስጥ አላለፍኩም።
የለም። አይ ጥሩ ነው። አሁንም እየገረመኝ ነበረ እንዲሁ እንዳልኩት አብሮ አደግ አሁንም አብረው የሚሰሩ ሰዎችን እየጠየቅኩኝ ነበረ። ምሳ ሰዓት ሲደርስ ስራ ቦታ ከሆኑ ልጆቹ ስራ የሚሰሩት ጋር አብሮ መመገብ፣ ቁርስም ሰዓት ከሆነ እንዲህ እንዲህ አይነት ልማድ አለዎት አሉኝ።
አዎ እኔ እንደዛ ነኝ። እውነት ለመናገር ከሆነ frankly speaking እሱ ነው። እኔ እንዳውም እኔ high stake አካባቢ ላይ ሂጄ ከሚያሳልፍ ከነሱ ጋር ሁኜ ሲያሳልፍ ነው ደስ የሚለኝ የምረካበትም። ያን culture ነው ያለኝ። እኔ የትም ቦታ ገብቼ ለመብላት፣ የትም ቦታ ለማሳለፍ፣ ከማንም ጋር እንትን ብዬ መሄድ ችግር የለብኝም። ታች ነው ላይ ነው የምለው ነገር አይገባኝም። ስለዚህ ህይወቴም እንደዛ ነው። በዛ ደረጃ ሌላ ቦታ ላይ ራሴን አስቀምጬ አላውቅም።
አሁን እዚህ ካለንበት ከቢሮ ፊት ለፊት ሁለት እየተገነቡ ያሉ ህንፃዎችን አየን። የኩባንያው እንደሆኑ ሰማን እና ህልማችሁን ብናነሳ በጣም ደስ ይለኛል። ምንድን ነው እቅዳችሁ? ከዚህ በኋላ ያለው ስራችሁ?
እቅድማ ይቀጥላል እንግዲህ፣ ለዛ የሚያደርስ ደግሞ እግዚአብሔር ነው። እነዚህ ትላልቅ ፕሮጀክቶች ናቸው። አንዱ ሞል ነው፣ ትልቅ ሞል ነው። Almost ወደ 4200 ካሬ ላይ ነው ያረፈው። Already እንግዲህ finishing ደረጃ ላይ ነው ያለው። ይሄ ሞል እዚህ ሲከፈት ለሀገሪቷም እድገትም ትልቅ እንትን አስተዋጽኦ አለው ብዬ ገምታለሁ። አሁን የውጭ ሰዎችም በሚገቡበት ሰዓት ላይ እነ ኬርፎር እነ ምናምን የተለያዩ ሀገሮች እኛ ሀገር ውስጥ አሁን አልገቡም። አሁን እንግዲህ መንግስት በከፈተው ነፃ ኢኮኖሚ ይገባሉ። በዛን ሰዓት የከተማችንን እድገት ትንሽ ከፍ ያደርጋል ብለን ስለምንገምት ነው። ሌላው high luxury አፓርትሜንቶች አሉ። ይሄ ECA አጠገብ ነው እንደምታውቂው፣ በጣም prime ቦታ ነው። Quality ውን ጠብቀን እየሰራናቸው ነው ማለት ነው። ሌላ ቦታ ላይም እንደዚሁ ግንባታዎች አሉን። ይሄ property ው የኢሊሊ property ነው፣ ጌብኮን አይደለም። ጌብኮን በኮንትራት ነው ከሱ ጋር የሚሰራው ማለት ነው። ስለዚህ ብዙ ግንባታዎች እጃችን ላይ አሉ። እግዚአብሔር ካለ እስከ አንድ አመት ተኩል ሁሉም ይጠናቀቃሉ ብለን እንገምታለን። እዚህ ኦሮሚያ ክልል አምቦ ላይም ትልቅ mall already እየጨረስን ነው። እንደገና ቢሾፍቱ ላይ five star hotel ወደ 240 room ያለው እሱም already finishing ላይ ነው ያለው። ከዛም አልፈን ደግሞ አሁን ከማሪዮት ጋርም አሁን በቅርብ ጊዜ አሁን ኮንትራት ልንፈራረም ነው። እነሱ ናቸው የሚያስተዳድሩት። ብዙ ቦታዎች ላይ እንግዲህ ጥደናል። እንደምንም ደግሞ እናበስላለን ብለን እንገምታለን።
ይመስላል። አይ ይመስላል። ያው ጅምሩ አይደለ ጥሩ የሚሆነው፣ ጅምሩ ጥሩ ሲሆን ፍጻሜውም ጥሩ ይሆናል ብለን እናስባለን። ያው ትትርና ከሌሎች ጋር በህብረት መስራት ደግሞ ለዓላማ መጽናት እንዲህ እንዲህ አይነት ነገሮችን እያየን ስለነበረ እስካሁን በነበረው የእርሶም ጉዞም ይሄኛውም እንዲሳካ ምኞቴ ነው። አቶ ገምሹ ምን ያዝናናቸዋል ግን አቶ ገምሹን? አሁን ለምሳሌ የእንግሊዝ ፕሪሚየር ሊግ ተጀመረ ሰሞኑን፣ የወጣቱም የኳስ ወዳዱም ሰው ወሬ እሱ ነው። ኳስ ያሉ የማን ደጋፊ ነዎት ነው እግረ መንገድ?
አይ እኔ ኳስ እውነት ማንም ደጋፊ አይደለሁም፣ ግን ኳስም አይቼ አላውቅም። እኔ የማየው site ነው።
እሱ ነው መዝናኛው።
እሱ ነው መዝናኛው። አንዳንድ ጊዜ የኮንስትራክሽን ኢንዱስትሪዎች የሚሰሩበት website አለ። እሱን ጉግል አድርጌ ምን ምን ይመጣል፣ ምን ቴክኖሎጂ ነው ያለው፣ እንዴት ነው የሚሰሩት የሚል ነገር እሷን አውርጄ አንዳንዴ አለው። እሱ ደስ ይለኛል። ምን ቴክኖሎጂ ነው እየመጣ ያለው፣ ምን እየሰሩ ነው የሚሉት ነገሮች እሱ website ን follow አደርጋለሁ ጊዜ ሲኖረኝ ማለት ነው። ከዛ ባሻገር እኔ ቀኑን ሙሉ ጊዜ ላይ ነው ተወጥሬ የምውለው፣ ምንም ጊዜም የለኝም። የኳሱም የመጠጡም የመዝናኛ ቦታም ብዙ የለውበትም።
የሉበትም። ሰሞኑን ቡሄ ነው፣ ቡሄን አከበርን። ያው ይሄ ፕሮግራም የሚተላለፈው ከቡሄ ማግስት ስለሆነ ነው ይሄንን የምለው። ስለዚህ ቡሄን አከበርን። ሆያ ሆዬ ብለው ያውቁ ነበር ድሮ?
ወይ ጅራፍ መስራት እንዴ?
አዎ፣ እሱ አለ ገጠር ላይ እንደሱ አለ። በከፍተኛ ደረጃ ከሚመረቀው ነው። ብዙ ግብዣዎች አሉ። የሆነ ገጠር አካባቢ ላይ ታቦሬ ነው የሚባለው በእኛ በኦሮሞ ታቦሬ ነው የሚባለው። እዛ ላይ በጣም ደስ ይለኛል፣ አስታውሰዋለሁ። መስቀልና እሱ ነው የማስታውሰው። ከበዓል የምወዳቸውም ሁለቱን ነው።
ኧረ ቡሄንና መስቀልን። ስለዚህ ሰሞኑን ጥሩ ስሜት ላይ ነዎታ ቡሄ ስለሆነ።
በጣም።
ጅራፍ መስራት እንዲህ ይችሉ ነበር? ነው ሰው ነው የሚሰራው?
ሰው ነው የሚሰራው፣ አልችልም። እሱ
ማጮህስ? የማጮህም እኮ ይሄ ማንጓት ነው የሚባለው። እሱም ፉክክር ነበረ።
እሱማ እንጠብቅበታለን፣ እንደ ወጨብ ምናምን እንዳይበላ እንተኩሳለን፣ ምን እንላለን
እኮ። እሱ ግን ፉክክር ነበር አይደል? የማን ጥሩ ድምጽ ያወጣል የሚለው።
Exactly።
ልዩነት አላቸው የጅራፎቹ?
አዎ፣ የሚፈትሉበት ልዩነት አላቸው። አዎ፣ በድርብ የሚፈትሉ አሉ፣ በነጠላ የሚፈትሉ አሉ። ገጠር ላይ ወደ ኋላ አስታውሽኝና
እኮ ለመመለስ እኮ ነው።
እሱ ነው።
ከፍ ወዳለ ቦታ ይወጣል።
ከዛ ደግሞ ይወረዳል። ይሄ መገመት ያስፈልጋል። ከፍ እንዳለ አይቀርም፣ ዝቅ እንዳለም አይቀርም። Up and down።
አዎ እውነት ነው። ስለዚህ ቡሄ መጣ ብሎ ከሚነግሩ ነገሮች አንዱ እሱ ስለሆነ የጅራፉ። ከዛስ በየቤቱ እየሄዱ ሙልሙል መሰብሰብ ነው። እንዴት ነው የሚሆነው?
እሱ ገጠር የለም። አሁን አንቺ የከተማ ነው የምትነግሪኝ።
የከተማውን እንዲያው በምናውቀው
እሱን አላውቅም። እኔ ገጠሩን ነው የማውቀው። ከዚህ ባሪጌ ስለማላውቅ ማለት ነው። እና ገጠሩ ላይ already አንቺ የምትይው በሙሉ ይሰራል። ይሄ ረመጦች አሉ እንትን ውስጥ እሳት በደንብ ፊም አድርጎ ማለት ነው። እዛ ውስጥ በእንትን ጠቅልሎ እዛ ውስጥ ይበስላል። ወተት ይቀርብልሻል። ዝም ብሎ ቡሄ በደረቅ ዳቦ አይደለም ገጠር። ወተት ይቀርብልሽና ወተቱ በልዩ እንትን ነው የሚቀርብልሽ። በሱ ያረግሽ ትበያለሽ፣ ትዘፍናለሽ። በቃ ይሄ ነው የነበረው ገጠር።
በየቤቱ እየሄዳችሁ እንኳን
በቃ ወተትና እሱን ነው በቃ እሱ ነው የምሰጥሽ።
ያስታውሱናል ዜማዋን ጥቂት?
አይ እሷን በዳ አልችልም።
እንዲሁ ጥቂት እስኪ እንመልሶት ብለን እኮ ነው። ብዙ ሰው ይመልሳል ወደኋላና። ግጥሙስ ምንድን ነው የሚባለው በአፋን ኦሮሞ?
ቡዬን ቡዬ የሚባለው በአፋን ኦሮሞ ታቦሬ ነው የሚባለው።
ታቦሬ። እሺ።
ታቦሬ ነው የማውቀው። ታቦሬ ነው የሚባለው። ታቦሬ ደግሞ ያው ዘፈን እዛ ላይ የሚዘፈነው ያው በኦሮምኛ ነው። እሱ በኦሮምኛ ፕሮግራም ላይ ስትመጪ በደንብ አስረዳሻለሁ።
ኧረ ግድ የለም ጥቂት ሰዎቹን ማወደስ ማሞገስ አለበት አይደል?
ያ እንግዲህ እሱን ኦሮምኛ ወደ አማርኛ መፍታቱ ትንሽ ኮርስ ላድርግና ልምጣ፣ ያለዛ በኦሮምኛ ነው ማስረዳሽ።
እሺ ወደኋላ በደንብ ይመልሳል እንዲህ አይነት ጨዋታ ብዬ ነው። ሴቶችም እኔም ሴትም ብሆን ወንዶቹ ወንድሞቼ የሰፈሬ ልጆች ሲጨፍሩ በደንብ ደስ የሚል ስሜት
እስቲ አንቺን አሰሚኝ እስቲ እኔ ልማርበት።
የኛ ጋር ሆያ ሆዬ ሆዬ እኔ ጌታ ጌታ ለጌታ እያለ ይቀጥላል።
የኛ ደግሞ ታቦሬ ወጋ አያንቱ ጠርጋ ይላል። እንደሱ ነው የኦሮሞ ታቦሬ ወጋ አያንቱ ጠርጋ።
ትርጓሜውን ሌላ ጊዜ አሉኝ።
ሌላ ጊዜ እንግዲህ
አዎ፣ ኦሮሚያ የሚችሉ አድማጭ ተመልካቾቻችን አሉ። እንግዲህ እነሱ በደንብ ያውቁታል ብለን እናስባለን። ስለዚህ በቃ እየሄዱ ያንን በወተት እየተመገቡ እየተመራረቁ መመለስ ነው የሚሆነው።
በቃ በወተት እየተመገቡ እየተመራረቁ፣ ጩምቦ የሚባል ደግሞ አለ፣ የጮሮርሳ የሚደረገው እሱን እየበላሽ እንደሱ ነው።
የመቦረቂያ ጊዜ ነው የሚሆነው።
አዎ በጣም በጣም።
መስቀልንም ስላነሱ ወደ መስቀል ደግሞ እንሂድ። እዛ ላይ ደግሞ ደመራ ነው የሚሆነው ነው ቀድሞ ችቦ ማሰባሰቡ እንዲህ አለ ገጠር ሲሆን
ደመራ ነው። ደመራ ይቆማል። ደመራ ይተከልና ደመራ ቆሞ ጠዋት እዚህ ማታ ነው።
እዚህ ማታ ነው። ከተማ በብዛት ማታ ነው።
አዎ ገጠር ግን ጠዋት ነው። ጠዋት ተነስቶ ደመራው ማታ ይደመርና ያድራል። ጠዋት ችቦን ይዜ እዛው በእድሜ የቆዩ ሰው ያቀጣጥላሉ። ከዛ ካቀጣጠሉ በኋላ አንተ ከነሱ ቀጥል ያቀጣጥል መጀመሪያ እሳቸው ወደ ደመራ ብሎ ሳነኩ በኋላ ሁሉም ያቀጣጥላል ማለት ነው። በጣም ደስ ይላል። እንግዲህ እዛው ቦታ ላይ ቁጭ ብሎ ሲበሉ፣ ሲጠጡ፣ ሲደሰቱ፣ ሲዘፍኑ ነው የሚውሉት እና ይሄ ደስ ይለኛል በልጅነት ውስጥ።
ይገባሉ አሁን ወደዛ ለመስቀል ሲሆን እንዲህ ወደ ገጠር ይሄዳሉ?
እሄዳለሁ፣ ብዙውን ጊዜ እሄዳለሁ። እንደገናም ደግሞ ካልሄድኩ ደግሞ የሁሉ ፋሴት የሚያደርጉበትን አንድ ሶስት አራት በሬ አርዶ እንዲጠቀሙ ልካለሁ።
ደስ ይላል። አይ ደስ ይላል። ከሴ እንጨት መሰብሰብ እንዲህ ነበረበት ወይስ ችቦ ማን ነው የሚያዘጋጀው?
Individual እያንዳንዱ ቤት ላይ ነው የሚያዘጋጀው። By the way አንድ ቤት ብቻ አይደለም የሚያቃጥለው፣ መንደሩ ሰበሰብና በመንደሩ ነው አዘጋጅተው ሄደው የሚያቀጣጥሉት።
ይሄ ግን እንዲቀጣጠል ማድረቅ፣ እርጥቡን መሰብሰብ፣ ወደ ጫካ መሄድ እንዲህ እንዲህ አይነት ነገሮችም ነበሩ።
አዎ፣ ባለቤቱ ቀድሞ ሰብስቦ ሳምንት ብሎ ተዘጋጅቶ አስሮ በሰዎቹ ከቤቱ ከሚወጡ ሰዎች ልክ ይታሰርና ተዘጋጅቶ ይጠብቃል ማለት ነው።
ሰብስቦ
እንደሱ ነው።
ደስ ይላል። ነሐሴን አሻግረው መስከረም አጋማሽ ላይ ወሰዱን በመስቀል ደመራው ደግሞ በጣም ጥሩ ነው። ያው የልጅነት ትዝታ መቼስ ቢወራ ቢወራ የሚያልቅ ስላልሆነ ነው። መነሻችን ያቺ መኪናና ያ ድልድይ ነበረ። እሺ፣ ስለ መኪናዋ አወራችሁ፣ እሳቸው እንደሚያሽከረክሩ አወቀን። አሁን ግን የት ሄደች? የት ናት? ወይ ከዛ በኋላ ምን ሆነ የሚለው ሰው ማወቅ ይፈልጋል። ለታሪክ ተቀመጠች ወይስ እንዴት ሆነች? ጣፋንታዋ እንዴት ሆነ?
አለች።
አለች።
አዎ አለች። ሙዚየም ነች።
ሙዚየም ተቀመጠች።
አሁን እየሰራን ነው። አንድ ቦታ ማዘጋጅተናል።
እሺ።
ከአንድ አመት በኋላ እዛ ላይ አምጥተን ደግሞ ያው አብሬን interview ታደርጋታለች ራሷን እሷ እንዴት እንደሆነች።
ውይ ደስ ይላል። አዎ፣ አይ ጥሩ ነው፣ ጥሩ ነው። በአካል መኖሯም ጥሩ ነው። ልናያት እንጓጓለን። እንግዲህ እንደተባለው ሙዚየሙ ሲያልቅ
ጥያቄ የለውም። ሞሽሬ እናዘጋጃለን ሙዚየሙ ላይ።
እንደሱ ነው የሚሻለው። አዎ በጣም ነው የማመሰግነው። ምናልባት ያልተነሳ ባነሳው የሚሉት ሀሳብ ካለ አቶ ገምሹ ወደዛ ማለፍ እንችላለን።
Well እኔ ጀነራል እዚህ ላይ ካጠቃለን ትልቁ ነገር ይሄ ስራ ባህል በሀገራችን ላይ በጣም መለመድ አለበት። በዚህ አጋጣሚ ብዙ young generation ነው በእኛ ሀገር ውስጥ እየተፈጠረ ያለው። ይሄ young generation ለሀገር ከፍተኛ ቦታ ያለው የሀገር energy ነው ብዬ ነው የምወስደው ወደ እንትን ስንልና የስራ ባህል እያንዳንዱ ነገሮች እንዴት ሰርተን እናልፋለን፣ እንዴት manage እናደርጋለን፣ እንዴት ሀብት እናገኛለን ለሚሉ ወጣቶች በቀልባቸው በደንብ አስቦ ወደ ስራ እንዴት አድርጎ ሰርቶ ማግኘት እንዳለበት፣ እንዴት መጣር እንዳለበት በዚህ አጋጣሚ መልእክት ማስተላለፍ እፈልጋለሁ። ቀጣዩ አመት እንግዲህ የመጣ ነው አመቱ።
2018።
አዎ፣ ትንሽ እንግዲህ አንድ
አንድ ሳምንት 15 ቀን ገደማ
እንደዛ አካባቢ ነች የቀረችውና ለወጣቶቻችን መልካም አዲስ ስራ ዘመን፣ ሀገራችን ወደ መልካም ወደ ሰላም የምትመጣበትን፣ የኛ ሕዝብ የሚተሳሰብበትን፣ ሌላው ደግሞ ያቀደው ያለመውን ቀጣይ የሚያሳካበትን ምኞቴ ነው።
ደግሞ
ይሄው ማለት እፈልጋለሁ።
አዲሱን ዓመት ሲያነሱ መልካም ምኞት ሲመኙ እርስዎ ከትንሽ ተነስተው ዛሬ የደረሱበት ደረሱ። እድገቶን ለውጦትን እያዩ በተለይ እኛ ሁለት ያገኙት አስተዳዳሪ የተገናኙት ከዛ ደግሞ አምጥተው የኩባንያ ባለቤት ሲሆኑ እርስዎ ጋር እንዲሰሩም አድርገው ነበረ። ቀደም ብለን ስናነሳው ነበር። ከሳቸው ባለፈ ግን እንዲያው ከታች ተነስቶ እያደገ ያዩት ሰው አለ በእርስዎ ኩባንያ ውስጥ ያለፈ?
ብዙዎች አሉ።
ብዙ አሉ።
አዎ ብዙዎች አሉ። ምክንያቱም ምንድን ነው መሰለሽ፣ ቅጠል እኮ አንድ እንጨት ሲተከል ቅርንጫፍ ያወጣል።
እውነት ነው።
በምትችይው አቅም እኮ ሌሎች ከጎን እንዲመጡ እኮ support ታደርጋለሽ። ከአንቺ ጋር የሄደውን መንገዱን ታሳያለሽ፣ ያልሄደውን ትነግራለሽ። ካልመጣ ምንም ማድረግ አትችይም። ግን በዚህ አጋጣሚ ግን ብዙዎቹ ወደ system የመጡ ዛሬም company ውን support የሚያደርጉ አሉ። ያው እንደምታውቂው አሁን እነዚህ በሙሉ ከኛ ጋር ያሉት ሀብት የያዙ አሉ፣ ባለ ድርጅት የሆኑ አሉ። አልፎም ደግሞ sister company ዎች አሁን የምታያቸው ወደ አምስት sister company ዎች አሉ በድርጅታችን ውስጥ። እነኚህ sister company ዎች ውስጥ ደግሞ ተቀጥሮ በስነ ስርዓቱ ህይወታቸውን የሚያኖሩ፣ ስራ አጥቶ የተቸገሩ ወደ ስራ አምጥተን ደግሞ more ከሱ መስራት ቀርቶ ለ company ው የጀርባ አጥንት የሆኑ ብዙ ነገርን የፈጠሩ አሉና ብዙ ሰዎችን አውጥተናል ብዬ ገምታለሁ። ይሄን እኔ ራሴ ባልናገር ይሻለኛል።
አይ ያው ያዩት ለውጣቸውን እያዩት ስለሆነ በእርሶ ውስጥ ማለፋቸው ደግሞ የደረሱበት ደረጃ ደርሶ ማየት ምንድነው ልጅ ወልዶ እንደማሳደግና ስራ እንደመቅጠር ነው የሚቆጠረውና ይሄ ትልቅ አስተዋጽኦ ስለሆነ ብናነሳው ብዬ ነው።
አዎ ደስ ይለኛል። አዎ፣ ትክክል ነው። ብዙዎች አሉ። ብዙ እዛ system ውስጥ የመጡ አሉ። ዛሬ ባለማሽን ነው የሚሰሩ አሉ። ድርጅት ከፍቶ በራሳቸው የሚንቀሳቀሱ አሉ። እንደገና sub contractor ም ሰጥተናቸው ወደ system እንዲመጡ ያደረግናቸውም አሉ። ብዙ ልጆች አሉ እና እኔ እነሱም በርትቶ ጥሮ ግሮ በመሄዳቸው ደስ ይለኛል። ከዛ በላይ ግን ያው ባለቤት ነው ትግሩና ጥረቱ ነው የሚጨምረው። አሁንም ቢሆን መንገድ ንገሩ እስቲ እንዴት ነው ያለፋችሁበት ህይወት? ደግሞ ጊዜያችን ወስደን ከወጣቱ ጋር ለማውራት ሁል ጊዜ ደስ ይለኛል። እኔ by nature በጣም ቁጡ ከሚባሉ ሰዎች አንዱ ነኝ።
ኧረ!
አዎ። ግን እኔ ከሴኬንድ በኋላ የማስታውስበት ጉዳይ የለኝም። እኔ reason አለኝ የምናደድበት፣ ግን ከተናገርኩ በኋላ መልሼ የሚያስብበት ሰዓትም ጊዜም የለኝም። እና አንዳንዶቹን ሲፈሩኝ ወደ ራሴ ጠራና የምነግራቸው ይሄ ብታደርጉ ይሄ ነው፣ ይሄ ባታደርጉ የተሻለ ነው ብዬ የምነግራቸው ብዙ ነገሮች አሉ። ባህሪንም ያውቃሉ ብዙዎቹ። እኔም ሲቆጣም ሲበሳጭባቸውም ዞር ይሉና ከዛ በኋላ ከኔ ጋር መጥተው ደግሞ የሚያወሩ አሉ። እኔም ባህሪ ያውቃሉ ማለት ነው። እና ጥሩ ነው። አሁን እንግዲህ ብዙ መንገድ ውስጥ የመጡ ልጆች አሉ። ቀጣዩም በሰው ምክር ብቻ አይደለም ሰው የሚሄደው፣ የራሱ ቁርጠኝነትም ያስፈልጋል። የራሱ እንዴት አድርጌ ነው ከዚህ ውስጥ ማልፈው ብሎ ማሰብም ስለሚጠይቅ እኔ ወጣቶቻችንን more or less ወደ ስራ ባህል ተመልሶ ስራውን ማከናወን effort ማድረግ የተሻለ ነው። አንዳንድ አሁን ትልቅ ገንዘብ ስላገኘ በትልቅ ገንዘብ ጀምሮ ሀብትን የሚያፈራ ይመስላል። እሱ ይዞሽ ሊወድቅ ይችላል። By the way ትልቅ ገንዘብ ይዘሽ ወደ ቢዝነስ ስትገቢ
ያለ ልፋት የተገኘ ገንዘብ ስለሚሆን
manage አታደርጊውም፣ manage አታደርጊውም። ገንዘብ ከሳንቲም ተነስተሽ ወደ ብር፣ ከብር ተነስተሽ ወደ 10 ብር እንደዚህ value ን calculate አድርገሽ ካልሄድሽ ሊሆን አይችልም። በተአምር ሊሆን አይችልም። በትልቅ ገንዘብ አግኝቼ ነው የምሰራው፣ እቺ ምን ታደርግልኛለች ብሎ ተስፋ በመቁረጥ ያለውትን ገንዘብ መጠጥ ቤት የሚያጠፉ፣ ምን የሚያደርጉ ሊኖሩ ይችላሉ። ይሄ ግን መሆን የለበትም ነው የምለው እኔ። በትንሿ ነገር ትንሽ ነገር ሰርቶ ከትንሽ ነገር ወደ ትልቅ መድረስ ይቻላል። የማይቻልበት ምንም ምክንያት የለም። ግን ጽናት ያስፈልጋል። ስለዚህ ወጣቶቻችን በትንሽ ነገር ተነስቶ ትልቅ ነገር መስራት እንዳለባቸው አምናለሁ። አገራችን ብዙ ህዝብ ነው፣ ብዙ population ነው ያላት። ግን ብዙ የስራ ባህል የሚፈጥሩ፣ ስራ ባህል ላይ በጣም የሚያተኩሩ ብዙ entrepreneur ኦች የሚወጡበት መሆን አለባት ብዬ ገምታለሁ። Because ይህንን ሰው ሁሉ ለመመገብ ስራ ፈጣሪ መኖር አለበት። መንግስት ብቻ ሁሉ ሰው ሊመግብ አይችልም። መንግስት እኮ ታክስ ነው የሚሰበስበው፣ መልካም አስተዳደር ነው የሚያስቀምጠው፣ ሀገርን ነው የሚያስተዳድረው። የዚህ ድርሻ ለእያንዳንዱ entrepreneur ወይም ደግሞ ስራ ፈጣሪዎች ነው መሆን ያለበት ብዬ አስባለሁ እኔ። ስለዚህ እዛ አካባቢ ላይ ስራን ይጠይቃል። በደንብ ወርዶ ወጣቶቻችን መስራት፣ እኛም ደግሞ ያለንን ልምድ ማስተላለፍ፣ ያለፍንባቸውን ነገሮች ሳንደብቅ መንገር። አንዳንዱ አሁን የነበረበት እኔ ከዚህ አልነበርኩም ብሎ የነበረ history የሚክዱ አሉ። እሱ አይጠቅምም፣ እሱ አይጠቅምም። ከነበርሽበት ተነስተሽ የደረስክበትን መናገር፣ ከወደቅክበት ተነስተሽ የቆምሽበትን ማሰብ ይጠይቃል ብዬ አስባለሁ።
በጣም ቆንጆ ሀሳብ ነው። አባቢ ሲሎት ሰማሁኝ ሰራተኞቹ።
ይህን information ነው እንደሰበሰብ።
እንደዛ ነው የሚጠሩት?
እኔ ሁሉም እንደዚህ ነው የሚጠሩኝ።
አባቢ።
አዎ፣ እንደዚህ ነው የሚጠሩኝ። እኔ because እንዳልኩሽ ነው። እኔ ያቁኛል፣ ቁጡ መሆኔን ያቁኛል። ሁሉም ሰው ሰራተኛ እንደዛ ነው የሚለኝ። እኔ እነሱ እኔ ሁሉ ልወልድም አልችልም ብዙዎቹን፣ ግን እንዲህ ሲጠሩኝ እኔ ግን ደስ ብሎ ብዬ ነው የምቀበለው።
ቅርበትም ነው የሚሆነው።
አዎ እንደሱ ነው። ሰራተኛ እኮ ካልቀረብሽ ሊሆን አይችልም። አቅርበሽ ማውራት፣ አቅርበሽ መነጋገር፣ ችግራቸውን መረዳት ያስፈልጋል።
ስለዚህ እኔ እቀርባቸዋለሁ። ራሴን ወርጄ ከእነሱ ጋር እንትን ስለሚል እኔን ብዙም አይፈሩኝም። በቅርበት ነው የሚያወሩኝ።
በጣም ደስ ይላል። እንደ አጋጣሚ ስዘዋወር ሰማሁ አባቢ ሲሉትና እስኪ ይህችን ጥያቄማ መጠየቅ አይቀርም። ከእንዲያው ኢሊሌ ድክ ድክ እያለች መታ እንደዛ ስትል ሰምተው ይሆን የሚሉት ወይስ ብዬ እሱን ለማጣራት ፈልጌ ነበር።
አይ፣ እንደዛ ነው የሚሉት ሰራተኞች የሆኑ አባታይ ነው የሚሉት ሁሉም። እኔ ደግሞ በእውነት ቅድም ብዬሻለሁ፣ ሰራተኛ መቀነስ pain እንደሚሰጥሽ ምንም አይሰጥሽም። እኔም አሁን ብዙውን ጊዜ ሰራተኛ ተቀነሰ ሲባል ባለቤት ማንን ነው ደግሞ ተቀነሰው ብላ ነው የምትጮህ። አንወድም እንደ እንትንም እና ሰራተኞቻችን፣ እኔ ሰራተኞቼ family ነው ብዬሻለሁ ከመጀመሪያ፣ ቅርበት አለን በጣም። ለዛም ነው company ው maintain ተደርጎ ሊቆይ የቻለው፣ እስካሁንም የቆየበት፣ ብዙ ፈተና ውስጥ ያለፈበት ሰራተኞቹ የኔ ነው ብሎ own ስለሚያደርጉ ነው። ያ ነው።
በጣም ነው የማመሰግነው። እንዲያው ልማድ ነው መጨረሻ ላይ እንዲህ እንግዶቻችንን ምን ተሰማችሁ፣ እንደፈለጋችሁ ተነፈሳችሁ ብዬ እጠይቃለሁ። ምን ተሰማዎት? ቆይታችን እንዴት ነበር?
አይ፣ እኔ እንግዲህ ያው ሚዲያ ብዙ አልቀርብም፣ አልወድም። እኔ ደስ ነው ያለኝ። ጥሩ ጊዜ ነው ያሳለፍነው። ለወደፊት የእኛ ሀገር ሚዲያዎች ጠንካራ ጎኖችን አውጥቶ promote አድርጎ ህዝባችን ወይም ደግሞ ከታች ያለው generation ብዙ የሚማርበት፣ የሚሰራውን ደግሞ የምታበረታቱበት፣ የሀገራችንን እድገት የምናሳልጥበትን እንደዚህ አይነት እንትን ላይ ቢተዱበት መልካም ነው ብዬ አስባለሁ። ይኸው ነው ማለት እንፈልገው።
እሺ፣ በጣም እናመሰግናለን አቶ ገምሹ፣ ክብር ይስጥልኝ።
እግዚአብሔር ይስጥልኝ። Thank you እናንተም ስለመጣችሁ እና ከዚህ ስለተጫወትን።
እናመሰግናለን።
Thank you።
እናንተንም አብራችሁን ስለነበራችሁ በጣም እናመሰግናለን። እንዳልኳችሁ በፋና ፖድካስት በእንግዳ ሰዓታችን ከስቱዲዮ ወጣ ብለን ዛሬ ወደ ኢሊሌ ሆቴል መተን ነበረ። አብራችሁን ስለነበራችሁ በድጋሚ በጣም እናመሰግናለን። ጥሩ ጥሩ ሀሳቦችን ወስዳችኋል ብለን እናስባለን። በፋና ፖድካስት እንዲህ ያሉ ደርዝ ያላችሁ ሀሳቦች ይንሸራሸራሉ። ቤተሰብ ሁኑን እና ደግሞ ቤተሰብ ላልሆኑትም ቤተሰብ እንዲሆኑ አድርጉ። ቤተሰብ ለሆናችሁን በድጋሚ በጣም እናመሰግናለን። ከመላው የካሜራ ባለሙያዎች እንዲሁ ዳይሬክተራችን ጋር ሳራ መኮንን አብሬያችሁ ቆይታ አድርጌያለሁ። ጤና ይስጥልኝ።